Schematics drawing ን ማንበብ የቻለ ሰው trace ለማድረግ ቮልቴጅን ምንም ግራ የሚገባው ነገር አይኖርም፣ ቀላል ነው ማለት ነው። ይሄ SOC ይላል፣ SOC ይላል። SOC ማለት system on chip ማለት ነው። ቀጥዬ ደግሞ ቀጥሎ የማሳያችሁ charging section ይሆናል ማለት ነው። Charging section እንዴት ነው ባትሪያችን charge የሚደረገው? ሰላም ጤና ይስጥልኝ የተከበራችሁ YouTube channel የቤተሰቦች፣ እንደተለመደው በአዲስ ቪዲዮ ተመልሻለሁ። በመጀመሪያ ግን እንኳን ከዘመን ዘመን በሰላም አሸጋገራችሁ ለአዲሱ ዓመት ለ2018 ዓመተ ምህረት እንኳን አሸጋገራችሁ፣ እንኳን በሰላም ደረሳችሁ እላለሁ። ይህ ዘመን መልካም የስራ ጊዜ፣ አዳዲስ ነገሮችን የምናገኝበት፣ የምንማርበት፣ የምንሰራበት፣ የምንለወጥበት ዘመን እንዲሆን እመኛለሁ ማለት ነው። ወደ ዛሬ ትምህርት እገባለሁ። እኔም ቃል በገባሁት መሰረትና እንዲሁም ደግሞ በብዙዎቻችሁ ጥያቄ መሰረት በዛሬው ዕለት የ laptop board voltage trace ትምህርትን ይዤላችሁ መጥቻለሁ። ክፍል አንድን ማለት ነው። በሌላ ክፍል ደግሞ ቀጣዩን የሚቀረውን ማመጣላችሁ ይሆናል። በዛሬው ግን የመጀመሪያውን ክፍል ወደ እናንተ የማደርስ ይሆናል። በቻልኩት አቅም ግልጽ አድርጌ ለማስረዳት እሞክራለሁ። ያልገባችሁን ግልጽ ያልሆነላችሁን ነገር ደግሞ በጥያቄ በ comment ብታቀርቡልኝ ጥያቄያችሁን የምመልስ ይሆናል ማለት ነው። እንደተለመደው ቪዲዮ like እያደረጋችሁ ለብዙዎች እንዲደርስ አድርጉልኝ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ጓደኞቻችሁ share እያደረጋችሁ ቪዲዮውን እንዲመለከቱ አድርጉ። Subscribe ያላደረጋችሁ subscribe ያደርጋችሁ ቤተሰብ እንድትሆኑ ጠይቃለሁ። በቀጥታ ወደ ትምህርቱ እንገባለን ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ቦርድ የቶሺባ ሳተላይት C55 ሞዴል ላፕቶፕ ነው ማለት ነው። ስለዚህ ይሄኛው እዚች ጋር እንደምትመለከቷት ሞዴል አለች። Actually ቦርዷን ስለማሳያችሁ ነው። ላይ ቮልቴጅ ስንለካ ችግር የለም፣ ሞዴሉን ለመንገር ያክል ነው። አሁን ይሄ ሞዴል በዚህ ነው ማሳያችሁ እኔ ነው እንጂ ነገር ግን እናንተ ማንኛውም ቦርድ ጋር ሆናችሁ እኔ አሁን የምናገረው ነገር የማሳያችሁ ነገር ከአንድ ቦርድ ሌላ ቦርድ ጋር ምንም የሚለየው ነገር ያን ያክል major የሚባል ነገር difference የለውም ማለት ነው። Basic የሆነን ነገር ነው እንደምላችሁ ሁሌም እኔ basic የሆነን መሰረታዊ የሆነ እውቀት እንድትይዙ ነው የምፈልገው እንጂ አንድ specific የሆነች ብቻ ነጠላ እውቀት ይዛችሁ ከሆነ ያቺ እቃ ስትቀየር ግራ ስለሚገባችሁ ሁሌም በደንብ deep የሆነ እውቀት ነው መያዝ ያለባችሁ ማለት ነው። ስለዚህ ይሄ የማሳያችሁን ነገር እናንተ የትኛውም ቦርድ ጋር apply ልታደርጉ ትችላላችሁ፣ የትኛውም schematics ጋር apply ልታደርጉ ትችላላችሁ ማለት ነው። ስለዚህ ዛሬ የዚህን board schematics እንዴት እንደምናነብ፣ እንዴት ቮልቴጆችን trace ለማድረግ መጀመሪያ ማወቅ ያለብን ከየት መነሳት የት መድረስ እንዳለብን ነው ማሳያችሁ። እሱን ካላወቅን እንዲሁ ቦርዱን ይዘን እዚህ ጋር ለኩ እዚህ ጋር ለኩ ብላችሁ ግራ እንዳትጋቡ በማሰብ ነው። ስለዚህ the first thing በደንብ በትክክል schematics drawing ን ማንበብ የቻለ ሰው trace ለማድረግ ቮልቴጅን ምንም ግራ የሚገባው ነገር አይኖርም፣ ቀላል ነው ማለት ነው። ስለዚህ እሱ ነው ትክክለኛ መንገድ መሆን ያለበት ብዬ ስላሰብኩ ነው ያመጣሁላችሁ። ስለዚህ schematics ኡን በደንብ እናነባለን ማለት ነው። እንደምታዩት ይሄ document እንግዲህ ከ41 page አለው። ይሄ የሙሉ የላፕቶፑ voltage distribution የያዘ ነው ወይ ደግሞ voltage map ኡን የያዘ ነው ማለት ነው። ስለዚህ 41 page ያክል አለው። እዚህ ጋር እንደምትመለከቱ page ኦቹ ብዙ ናቸው። እዚህ ጋር አሁን ሁሉንም እናንተ ሁሉንም ይሄንን ለማየት ሳይሆን ምንድን ነው ከዚህ ማወቅ ያለብን ነገር፣ voltage trace ስናደርግ ማየት ያለብን section ኦች ምንድን ናቸው የሚለውን ነገር አውቃችሁ ያንን እንድታነቡ ነው። ስለዚህ በዚህ schematics reading ክፍል ውስጥ የማሳያችሁ የመጀመሪያው block diagram እንዴት እናነባለን፣ እንዴት እናያለን፣ እንዴት ነው interpret የምናደርገው የሚለውን ነገር አሳያችኋለሁ። Block diagram ን በቀላሉ ማለት ነው። ከዛ DC in section ኣችን አለ። ከቻርጀር ገብተው ቮልቴጅ የት ይደርሳል የሚለውን ነገር በመጀመሪያ input section ኣችን አካባቢ ያሉ ነገሮችን በደንብ መረዳት። Trace የሚባለው አብዛኛውን ጊዜ ከ input ጀምረን መሆን ስላለበት ወይ ደግሞ ከባትሪ ጀምረን መሆን ስላለበት እሱን እናደርጋለን ማለት ነው። ስለዚህ ባትሪ section ኣችንን እና DC in section ኣችንን በደንብ አሳያችኋለሁ። Then ደግሞ charging section እንዴት ነው ባትሪ charge የሚደረገው? ላፕቶፕ እንግዲህ ሁለት source አለው። አንድ ከባትሪ አንድ ደግሞ ከቻርጀራችን ላይ ሊሰራ ይችላል። ስለዚህ እንዴት ነው charge የሚያደርገው ባትሪው? ባትሪው ለመስራት charge መደረግ ስላለበት የ charging circuit ምን ይመስላል የሚለውን ነገር፣ ምን ምን component ኦችን ይይዛል የሚለውን ነገር በደንብ አድርገን እናያለን ማለት ነው። በመቀጠል ደግሞ basically እንግዲህ ላፕቶፕ ጋር በጣም basic የሚባሉ ሶስት ቮልቴጆች አሉ። የመጀመሪያው input voltage ኣችን 19 ቮልት የምንለው ወይ ደግሞ 19.5 ቮልት ወይ ደግሞ 20 ቮልት እንደየላፕቶፕ ሞዴል ሊለያይ ይችላል። Basically በብዛት ግን 19 ቮልት ነው። እሱ አንድ ቮልቴጃችን ነው። ይሄ S naught የምንለው አይነት ቮልቴጅ ማለት ነው። Then ደግሞ 3 ቮልት እና I mean 3.3 ቮልት እና 5 ቮልት አለን።
እነዚህ ደግሞ ግዴታ ናቸው ማለት ነው። እነዚህ ሶስት ቮልቴጆች የግድ መገኘት አለባቸው ላፕቶፑ ለመነሳት ማለት ነው። Initially ግን ይሄ ለመነሳት ነው እንጂ ከዛ በኋላ ሌሎች ለምሳሌ እንደ RAM፣ እንደ vCore አይነት section ጋር ያሉ ደግሞ fail ካደረጉ ቢነሳም መልሶ ሊዘጋ ይችላል። Or ደግሞ የሆነ አይነት symptom ያሳየናል። ግን basically ለመነሳት መጀመሪያ startup የሆነ ምልክት ለማየት 3.3 ቮልት፣ 5 ቮልት እና 19 ቮልት ስለሚያስፈልጉ እነዚህ እናያለን። ስለዚህ በ19 ቮልት ያው DC in section ኣችን ጋር cover እናደርገዋለን። 3 ቮልት ወይ ደግሞ 3.3 ቮልት power supply ያችን እንመለከታለን። 5 ቮልት power supply ያችን እናያለን። ከዛ ደግሞ በመቀጠል ደግሞ vCore የምንለውን section እናያለን። የ processor power supply ያችን ማለት ነው። vCore section ኣችን እናያለን። ከዛ ደግሞ RAM power supply section አለን። እሱን እንመለከታለን ማለት ነው። Basically እነዚህ ነገሮች መሟላት ስላለባቸው ማለት ነው። Okay፣ ይሄ እናደርጋለን። አሁን በቀጥታ ወደ መጀመሪያው ልውሰዳችሁና block diagram እንዴት እንደምታነቡ ላሳያችሁ። Block diagram የሚለው እንግዲህ schematics ኣችሁን ትንሽ ዝቅ ስትሉ እዚሁ ራሱ ይመጣላችኋል። እዚህ ከቀኝ በኩል እንደምትመለከቱ እዚች ጋር block diagram ይላል። ይሄ block diagram የምትላለች እዚች ጋር think ትታያቸዋለች ብዬ አስባለሁ። እዚች ጋር ያለችዋ እቺ የምትመለከቷት ይኸው እዚህ ጋር block diagram የምትላለች የመጀመሪያ page 2 ጋር ማለት ነው። Sheet 2 ትላለች እዚች ጋር። ስለዚህ description ምናምን አለው እዚህ ጋር። ስለዚህ እሱን ካልን በኋላ በመቀጠል የምናደርገው እሱ ምን ምን part ኦች አሉት ይሄ block diagram የሚለውን ላስመልክታችሁ ላሳያችሁ ማለት ነው። መጀመሪያ ግን block diagram በራሱ ምን ማለት ነው የሚለውን ትንሽ ልንገራችሁ። Block diagram ማለት እዚህ አሁን laptop board ጋር ያሉ part ኦችን ብቻ የሚያሳየን እና የትኛው part ከምን part ጋር እንደተገናኘ የሚያሳየን ነው እንጂ voltage flow ከዚህ ተነስቶ እዚህ ይሄዳል፣ ይሄኛው resistor አለ፣ ይሄ capacitor አለ እያለ voltage flow ውን አያሳየንም። ግን እዚህ laptop board ጋር ያሉ ወይ ደግሞ motherboard ጋር ያሉ part ኦች፣ component ኦች ሳይሆን part ኦች፣ እነሱ እርስ በርሳቸው በምን መንገድ እንደተያያዙ፣ የትኛው ከየትኛው ጋር እንደተያያዘ ያሳየናል ማለት ነው በቀላሉ እሱን ማለት ነው። ስለዚህ እዚህ ጋር ስንመጣ እንግዲህ ይሄ በአራት ማዕዘን በአራት ማዕዘን የምንመለከታቸው እነዚህ ነገሮች፣ እዚህ በአራት ማዕዘን የምትመለከቷቸው እነዚህ ማለት እንግዲህ የላፕቶፕ የተለያዩ ክፍሎች ወይ ደግሞ part ኦች ናቸው ማለት ነው። እዚህ ጋር የምትመለከቷቸው እንደዚህ አይነት ያሉ በአራት ማዕዘን ተቀምጠው ስም አላቸው። ከዛ ደግሞ ከምን ጋር እንደተገናኙ እዚህ ጋር ያሳየናል ማለት ነው። በመስመሮች አማካኝነት ያሳየናል ማለት ነው። ስለዚህ እነዚህ blocks የምንላቸው part ኦቹን ነው ማለት ነው። Part ኦቹን ነው ማለት ነው። Okay፣ ስለዚህ አሁን በመጀመሪያ ነገር እዚህ ትልቁ የምትመለከቱት አለ። እዚህ ጋር ትልቅ የምትመለከቱት ይሄ SoC ይላል። SoC ይላል። SoC ማለት system on chip ማለት ነው። System on chip ማለት አንድ chip ነው። ነገር ግን በውስጡ ደግሞ CPU፣ GPU ን እንዲሁም ደግሞ ሌሎችን chipset ኦችን north bridge፣ south bridge የምንላቸው ነገሮች አንድ ላይ የያዘ ማለት ነው። ስለዚህ ይሄን ላፕቶፕ፣ ይሄን ሞዴል የነገርኳችሁን Toshiba Satellite C55 B version እሱን ብትመለከቱ አንድ chip ብቻ ነው የምታገኙት። እንደምትመለከቱት ያለው አንድ chip ነው። ይሄ አንድ chip እነዚህን ያልኳችሁ እንደ CPU፣ memory፣ GPU፣ memory ማለት ነው። እንደገና ደግሞ የ chipset ኦችን አንድ ላይ የያዘ ማለት ነው። ስለዚህ system on chip ይባላል። SoC ማለት ያ ነው። BGA ነው ያው ball grid array ነው IC type ኡ ማለት ነው። እዚህ ጋር ያሳየናል። BGA የምትል ነገር አለች እዚች ጋር። ስለዚህ ይሄ መጀመሪያ መሀል ላይ center ላይ የምትመለከቱት ይሄን ነው ማለት ነው። ወይ ደግሞ processor ኡን basically processor ኡም ይሄን ይመስላል። ከዛ በመቀጠል ግን እያንዳንዱ part አሁን የምታዩት እዚህ ጋር እያንዳንዱ part ከዚህኛው ካልኳችሁ ከዚህኛው ጋር ተገናኝቷል ማለት ነው። ከዚህ እያንዳንዱ ከእርስ በርሱ ከዚህ ከ main IC ያችን ከ SoC ካልኳችሁ ጋር ይገናኛል። ለምሳሌ ይሄን part ብትመለከቱ ወደዚህ ይመጣል። ይሄኛው ወደዚህ በዚህ መስመር አማካኝነት እነዚህ ወደዚህ ነው የሚገቡት። Every component ወይ ደግሞ every part ወዴት ይመጣል ማለት ነው? ወደ እዚህ ይመጣል፣ ወደ processor ኣችን ይመጣል፣ ወይ ደግሞ SoC ወደምንለው chip ይመጣል ማለት ነው። ይሄን ካልን የመጀመሪያው ይሄ SoC የምንለው ይሄንን ካልን ከዚህ ከላይ በኩል ያለውን እንምጣና አሁን ለምሳሌ LVDS connector ይላል። ይሄ የ screen connector ኣችን ቦታ ማለት ነው። የት እንደሚገኝ እዚህ ጋር ያሳያችኋል። ለምሳሌ እዚህ ታች ጋር P17 ይላል፣ page 17 ማለት ነው። ስለዚህ የዚህን detail ለማየት ከተፈለገ page 17 ገብተን ማየት እንችላለን ማለት ነው። ገብተን ማየት ይቻላል። Translator ይላል፣ LVDS translator LVDS ማለት low voltage differential signal ማለት ነው። LVDS connector ኡ በ TV ም በዚህም ያው LVDS ይባላል። HDMI connector ኣችን ያሳየናል። እዚህ ጋር ደግሞ SATA ODD ይላል። Optical disk drive ወይ ደግሞ የሲዲ ቤታችን ማለት ነው። እዚህ ጋር ደግሞ SATA ይላል። HDD ወይ ደግሞ SSD ይላል። ይሄ ደግሞ የ hard disk drive ኣችን or ደግሞ solid state drive ኣችን connector ማለት ነው። እነዚህ በጠቅላላ ወደዚህ ይገባሉ። በቀጥታ አሁን ሁሉም chipset ኦቹ እዚህ ስላሉ ነው እንጂ አሁን north bridge እና south bridge እንዲሁም ደግሞ processor ለብቻ ሶስት part ካለው እነዚህ input output ነገሮች እንደ USB እንደ ምናምን አይነት ነገሮች፣ keyboard ምናምን ነገሮች ከ south bridge ኡ ጋር ይገናኛሉ። Memory እና ይሄ graphics screen output ኣችን ደግሞ ከ north bridge ጋር ይገናኙ ነበር። ግን አሁን technically ውስጥ ጋር ስላለ አብሮ ሁሉም ወደዚህ የመጡበት ምክንያት ያ ነው ማለት ነው። እዚህ ጋር ስትመጡ እዚህ ጋር 204 pin DDR3L ይላል። ይሄ የ RAM slot ኣችን ማለት ነው። DDR3 ያ ማለት PC3L ይባላል። ስትገዙ አሁን RAM PC3፣ PC3L፣ ለምሳሌ DDR3 የምንለው PC3 ማለት ነው። PC3L ደግሞ ማለት DDR3L ነው። ይሄ voltage consumption ኣቸው ይለያያል። ለምሳሌ DDR3 ከ L ከሆነ 1.35 ቮልት ነው የሚሰራው። DDR3 ብቻ ከሆነ ደግሞ 1.5 ቮልት የሚሰራው። ስለዚህ ይሄ የ RAM slot ኣችን ነው ማለት ነው። ሁለት slot ኦች ይኖሩታል። ስለዚህ ይሄኛው የ RAM ቦታ ነው ማለት ነው። ይሄ memory bus ይላል። ይሄኛው እንግዲህ ቀጥታ መጥቶ ወደዚህ ነው የተገናኘው። ከዛ በኋላ እዚህ ጋር ደግሞ USB port ኦቻችን አሉ። ለምሳሌ USB 3 አለን እዚህ ጋር የምትመለከቱት USB 3 connector፣ እዚህ ጋር የካሜራችን አለ፣ USB hub ይላል። አሁን እዚህ ጋር የተለያዩ USB connector ኦች አሉ። እንደገና ደግሞ PCI Express፣ እቺ PCI ትላለች፣ peripheral ማለት ነው። Peripheral output ኦቻችን የሚገናኙበት ቦታ አለን። Touch screen ካለ ያው touch screen አለው ይላል እዚህ ጋር። አሁን እነዚህ option አለ። Touch የሌለው ከሆነ ይሄ ሞዴል ለምሳሌ touch አይኖርም እዚህ ጋር ማለት ነው። CRT connector ኣችን ይላል። በመቀጠል ዝቅ ስታደርጉት ትንሽ ወደ ታች ስትመጡ ሌሎች ነገሮችን ታገኛላችሁ። ለምሳሌ በጣም ልናውቃቸው የሚገቡ ነገሮች አሁን አንደኛ እቺ እዚች ጋር ያለችዋ KB ትላለች 901 ብላ የምትቀጥል ማለት ናት። እቺ አሁን SMSC chip ወይም ደግሞ Super I/O የምንላት chip part ባሳየዋችሁ ቪዲዮ ጋር detail አለ፣ እዛ ጋር እዩት። እቺ startup chip or ደግሞ super input output chip የምንላት ማለት ናት። እዚህ ጋር HDA codec አለ፣ የ sound IC ያችን ማለት ነው። ይሄ sound IC ያችን ቀጥታ ወደ speaker connector ይሄዳል። እነዚህ እቺ Super I/O chip ኣችን ደግሞ ቀጥታ ከ keyboard ጋር ከ touch pad ጋር እንደዚህ ይገናኛል ማለት ነው። በመቀጠል ወደዚህኛው ስንመጣ sub board ኦች አሉ። Sub board ማለት ከ main board ኡ ጋር በ ribbon cable የሚገናኙ ማለት ነው። ለምሳሌ እንደ card reader፣ LED ዎች front ጋር ይሄ charging light፣ power light የሚያሳዩን፣ power button ኣችን በ extension የሆኑ ማለት ናቸው። ወይ ደግሞ እዚህ ጋር ደግሞ audio combo jack ይላል ለምሳሌ። ስለዚህ እነዚህ አሁን extension ናቸው ማለት ነው። ከ main board ኡ በ ribbon cable አማካኝነት በ extension የምናገኛቸው ማለት ነው። እንደምትመለከቱት እነዚህ ነው። ስለዚህ ይሄ ምን ምን part ኦች አሉት፣ እያንዳንዱ ደግሞ ከምን ጋር ተገናኘ፣ እንዴት ነው የሚሰራው የሚለውን ነገር ለማወቅ basic የሆነ ነገር ስለሆነ ይህንን you have to know ማለት ነው። የመጀመሪያው step ይሄ ነው መሆን ያለበት። እሺ፣ በመቀጠል አሁን ወደ ቀጣዩ ስንሄድ DC in section ነው በመጀመሪያ የማሳያችሁ ያልኳችሁ እሱን ነው። ስለዚህ DC in በመጀመሪያ እንግዲህ trace ለማድረግ voltage ን ከ voltage ኣችን የምናገኘው ከ adapter ኣችን ወይ ደግሞ ይሄ ከቻርጀራችን ስለሆነ ከቻርጀራችን ከገባ በኋላ ምን ምን part ኦችን ያልፋል፣ ምን ምን ያገኛል የሚለውን ነገር እሱን አሳያችኋለሁ ማለት ነው። ስለዚህ እሱን ነገር ለማየት ወደ ታች ልሂድና እሱን ልፈልግ። ስለዚህ DC in section የሚል እፈልጋለሁ ማለት ነው። DC in፣ okay፣ ወደ ታች መጥቻለሁ። 28ኛው ገጽ ጋር ነው ያለሁት። አሁን እንደምትመለከቱት እዚች ጋር 28 ገጽ ናት፣ 28ኛ ገጽ ናት። So እዚህ ጋር የምትመለከቱት DC in ይላል። ይሄ የምትመለከቱት እዚች ጋር ይኸው DC in or ደግሞ RTC battery ይላል። ስለዚህ እሱን እዚህ page ጋር እናገኛለን። Page number 28 ማለት ነው። እዚች ጋር አለችላችሁ page number 28። ስለዚህ ይሄንን እናነባለን ማለት ነው። Okay፣ ስለዚህ ይሄን ለማድረግ ምንድነው የማደርገው? ወደ መጀመሪያው ልሄድ፣ ወደ ላይ ወደ top ልሄድ፣ ትንሽ minimize ላድርግና ላሳያችሁ። Okay፣ ስለዚህ የምትመለከቱት ይሄ ነው። DC in ማለት DC in section ኣችን ይሄ ነው። ይሄን ይመስላል። Yeah፣ ይሄ ነው። ስለዚህ እዚች ጋር አሁን የመጀመሪያው step እንግዲህ እዚች ጋር ስትመጡ እዚህ ጋር PJP1 ትላለች። ይሄ የመጀመሪያው port ወይ ደግሞ junction፣ ያ ማለት እንግዲህ የቻርጀራችን ሁለት አራት ገመዶች አሉት። ሁለት ለ positive፣ ሁለት ደግሞ ለ negative or ደግሞ ground ለምንለው ማለት ነው። ሁለት ቀይና ሁለት ጥቁር ታገኛላችሁ ይሄ እዚህን ቻርጀር ስትመለከቱ። ስለዚህ እነዚህ ሁለት ቀይ ማለት positive ማለት ናቸው። እንደገና ደግሞ እነዚህ ሁለቱ ጥቁሮች ደግሞ ground የምንላቸው ማለት ነው። Ground የላፕቶፓችን motherboard የትም ቦታ ጋር ይሄዳል። የምንከተለው የትኛውን ነው? DC in የምንለው እንግዲህ positive line ኑን ተከትለን እንሄዳለን ማለት ነው። ስለዚህ ይሄኛው ካለን በመቀጠል አሁን እንግዲህ አንድ እና ሁለት ይኸው የምትመለከቱት በፊውዝ ምናምን ያልፋል። እዚህ ጋር ግን ground ነው። ይሄ ground እቺ ምልክት ሁሌም እችን ስትመለከቱ ከዚህ በኋላ የትኛውም schematics ጋር፣ not only laptop፣ የትኛውም ቦታ ጋር ኤሌክትሮኒክስ ጋር እቺ ምልክት ማለት it's ground ማለት ነው። እቺ GND ትባላለች ወይ ደግሞ ground ማለት ናት። ስለዚህ እቺ ነገር መረዳት አለባችሁ። በመቀጠል አሁን ይሄ ሁለቱን እንመልከት። እነዚህ አንድና ሁለትን ይዘን ስንሄድ የመጀመሪያ የምናገኘው PF1 ትላለች። እቺ የምትመለከቷት እቺ እንግዲህ ፊውዝ ናት። Power fuse እንግዲህ ሁሌም protection circuit ነው የሚመጣው። የትኛውም ቦታ ሄዱ ቮልቴጅ ሲገባ በመጀመሪያ protection ነው የሚያስፈልገው። Protection circuit ያስፈልገናል። ስለዚህ እቺ protection circuit የመጀመሪያው ፊውዝ ናት ማለት ነው። Power fuse የምንላት እችን ነው። ስለዚህ እቺ ነገር ካለፈ በኋላ እዚህ ጋር አሁን የተለያዩ parallel capacitor ኦች አሉ። ለምሳሌ parallel ያው እዚህ ጋር የሚገባ አሁን ሁሌም capacitor ከተባለ parallel ነው። ያ ማለት አንድ እግራቸው ይሄኛው እግር ለምሳሌ ቀጥታ ሄዶ ከምን ጋር ተገናኘ? ከ ground ጋር ተገናኘ። እንደገና ደግሞ ይሄኛው ደግሞ ከ positive line ወይ ደግሞ plus ጋር ተገናኘ ማለት ነው። ስለዚህ እነዚህ ሁለቱ ceramic capacitor ኦች ነው የምታገኙት። Ceramic capacitor ሆነው which is parallel connection ያላቸው ማለት ነው። ስለዚህ እዚህ ጋር አሁን ያው PC1 ይላል፣ ይሄኛው ደግሞ PC2 ይላል። C ማለት ያው capacitor ማለት ነው። Capacitor 1 እና capacitor 2። እቺን exact እቺን ጽሁፍ እዛ ቦርድ ጋር ታገኛላችሁ ማለት ነው። አሁን trace ለማድረግ ለማንበብ እንዴት ነው የምታደርጉት? እቺ PC1 የምትለዋን ሄዳችሁ ይሄኛው ትክክለኛው ሞዴል ካወረዳችሁ በኋላ schematics ኡን actual board ኡ ጋር ሄዳችሁ ብታዩ PC1 የምትል ታገኛላችሁ። ስለዚህ እቺ capacitor የትኛዋ መሆኑን እዛ ጋር ማወቅ ትችላላችሁ ማለት ነው። ስለዚህ እሱን ታደርጋላችሁ። በመቀጠል ይሄኛውን ተከትለን አሁንም እንሄዳለን። ስለዚህ ሁሌም አሁን የምትከተሉት የትኛውን? ይሄን የ positive መስመር፣ ይሄኛው መስመር ወይ እንደዚህ ወደዚህ የሚመጡ branch ወደ ground የሚሄዱ ነገሮች protection ናቸው። ስለዚህ main እንትናችን የትኛውን ነው መከተል ያለብን? ይሄንን መስመር ነው ማለት ነው። ይሄንን መከተል ያለብን። በመቀጠል እንሄዳለን። አሁን እዚህ ጋር ስንመጣ ደግሞ PL ይላል። PL ማለት ሁሌም L የምንለው ነገር ምንድን ነው? ሁሌም which is coil ማለት ነው። Coil የምንለው coil ወይም ደግሞ inductor ማለት ነው። ይሄ PL የሚለው PL 1 እና PL 2 ይላል እዚህ ጋር። ስለዚህ ሁለት power inductor ኦች አሉ ማለት ነው እዚህ ጋር እና እዚህ ጋር። ስለዚህ አንደኛው በዚህ ይመጣል፣ ይሄኛው ይሄ ማለት ነው straight አለ። በመቀጠል ደግሞ ከዚህኛው ጋር parallel ሆኖ which is ዋናው section ጋር ዋናው circuit ጋር ያው series ነው። ከዚህኛው ጋር ግን ምንድነው parallel ሆኖ ይገባል ማለት ነው። ስለዚህ ሁለቱ inductor ኦች in parallel እናገኛለን። ስለዚህ እነዚህ በሙሉ ምንድን ናቸው? Protection circuit ነው ማለት ነው። መቀጠል እዚህ ጋር Vin የሚል እዚች ጋር point አለችን። Vin ማለት እንግዲህ ሌላ section አሁን ሁሉንም በአንድ page መጨረስ ስለማይቻል drawing ኡን Vin የሚለውን ነገር ደግሞ ሌላ page ሂደን እናገኘዋለን። ከዚህ እንቀጥላለን ማንበብ ማለት ነው። እንግዲህ ድሮ ጋር ካስታውሳችሁ መጽሔት ጋር የሆነ ጽሁፍ ጀምራችሁ ወደ page እንደዚህ ዞሯል ይላል አይደለ? ያ ማለት ይህንን page ለመቀጠል ሌላ ቦታ ሄዱ እንደማለት ነው። ስለዚህ እቺ Vin የምትለዋ ሌላ ቦታ ሄደን መቀጠል እንችላለን ማለት ነው። ስለዚህ ይህንን ለመቀጠል እንግዲህ ወደ ሌላ እንመልከት። ስለዚህ ዝቅ እናደርገዋለን፣ ትንሽ ትንሽ ዝቅ እናደርገዋለን Vin የሚለውን ለማግኘት ማለት ነው። Okay፣ ስለዚህ ወደዚህኛው ስመጣ ይሄንን page አገኛለሁ። ስለዚህ እዚህ ጋር ይኸው power charger ይላል። ያ ማለት ከቻርጀር የሚመጣው power input ኣችን ማለት ነው። ስለዚህ እሱን እንፈልግና ከቀድሞ የቀጠለው እናነባለን ማለት ነው። Okay፣ ስለዚህ ምንድን ነው የምናደርገው? አሁን እዚች ጋር እመጣለሁ ማለት ነው። እንግዲህ እንደምትመለከቱት Vin የምትለዋን ቅድም ላይ ያቋረጠችዋን መስመር እዚህ አግኝቻታለሁ። Vin የምትላለች ማለት ነው። Vin የምትለዋን ትፈልጋላችሁ። ስለዚህ Vin ካልን በኋላ አሁን ካገኘን በኋላ ቀጥታ የመስመር ተከትለን ስንሄድ እዚች ጋር node አለች። እቺ node እንግዲህ ወደዚህ ስንመጣ parallel capacitor አለን። አሁንም እዚህ ጋር አንዱ ይሄም ብትከተሉት ቀጥታ ወደ ምንድን ነው የሚሄደው? ወደ አንዱ ground ነው የሚሆነው ማለት ነው። ስለዚህ የምንከተለው ይሄኛውን መስመር ሳይሆን ሁሌም ወደ አሁን capacitor ካገኛችሁ capacitor ኡን አልፎ line ኑ ስለማይሄድ ሁሌም ይሄኛው አሁን ለምሳሌ ይሄኛው መስመር መጣ፣ Vin መጣ፣ አንድ ጋር ተገናኘ። አንድ ማለት positive ላይ ነው still። ከዚህ በኋላ ግን ምንድነው የሚሆነው? Ground ነው የሚሆነው። ስለዚህ ሁለትን ተሻግሮ አይሄድም። Resistor ቢሆን ሌላ component ቢሆን ይሄን ተሻግሮ ሌላ circuit ልናገኝ እንችላለን። ስለዚህ መሆን ያለበት ሁሌም እናንተ capacitor ካገኛችሁ which is in parallel connection ስለሆነ always እሱን ignore ታደርጉና ወደ line ኑን ብቻ መከተል ነው ማለት ነው። ስለዚህ ችኛዋን ወደ 5 ቁጥር ነው መሄድ ያለብኝ ማለት ነው። ስለዚህ ይህን ስመጣ እዚህ ጋር የምታገኙት PQ ይላል። Q ማለት ሁሌም እንግዲህ እንደምታውቁት component ጋር በሰጧችሁ ትምህርት እንዳያችሁት፣ ያላያችሁ ገብታችሁ ማየት ትችላላችሁ፣ description ጋር ስለማስቀምጥላችሁ። Q ማለት ሁሌም ምንድን ነው? ትራንዚስተር ነው። ትራንዚስተር እንለዋለን። ትራንዚስተር እንግዲህ የተለያዩ አይነቶች አሉ። በሆነ ቪዲዮ ገልጬዋለሁ። ትራንዚስተር ማለት እንግዲህ MOSFET type ሊኖር ይችላል፣ BJT ሊኖር ይችላል፣ FET ሊኖር ይችላል። አሁን MOSFET ሲባል ብዙ ጊዜ ትራንዚስተር ያለማድረግ ነገር አለ። ብዙ ጊዜ አንዳንድ ጥያቄም ተጠይቄያለሁ comment ጋር፣ MOSFET እና ትራንዚስተር አንድ ነው ወይ የሚል ማለት ነው። MOSFET ያው አንዳንድ ከሚሰሩ ቪዲዮዎችም ለማየት ሞክሬያለሁ። ያው አንዳንድ ትንሽ የሆነ የተሳሳተ መረጃ የሚሰጡም ሰዎች አሉ። ያ ማለት MOSFET IC የሚሉ አሉ። ለምሳሌ MOSFET IC የሚባል ነገር የለም። ከዚህ በፊትም ብያቸዋለሁ። MOSFET IC የሚባል ነገር የለም። MOSFET ማለት የትራንዚስተር አንዱ type ነው። MOSFET ማለት metal oxide semiconductor field effect transistor ነው ሲፈታ በማሳጠሪያ MOSFET የሚባለው። BJT ካልን bipolar junction transistor ማለት ነው። FET ካልን field effect transistor ነው። ስለዚህ MOSFET ምን ማለት ነው? Type of transistor፣ አንዱ የትራንዚስተር አይነት ወይ ደግሞ type ነው ማለት ነው። ስለዚህ እነዚህ ላፕቶፕ ጋር የምናገኛቸው SMD የሆኑ ምንድን ናቸው? ትራንዚስተሮች MOSFET እንላቸዋለን ማለት ነው። MOSFET አሁን MOSFET ብዙ ጊዜ እንግዲህ ዘመናዊ የሆኑ ኤሌክትሮኒክስ አሁን ላይ ባለው world ያሉ ኤሌክትሮኒክሶች በብዛት MOSFET ኦችን ነው የሚጠቀሙ። ለምንድን ነው? አንደኛ heat የመቋቋም ወይ ደግሞ ይሄ ሙቀትን የመቋቋም አቅማቸው ከፍ ያለ ነው። Heat sink አብሯቸው ያለ የተገጠመላቸው ናቸው። ስለዚህ እነዚህና ከሌሎችም አንዳንድ ምክንያቶች የተነሳ MOSFET ኦች አሁን በብዛት እንጠቀማለን። So እዚህ ጋር የመጀመሪያው እቺ PQ የምንላት ትራንዚስተር ናት፣ which is MOSFET ማለት ነው። MOSFET type ናት። ስለዚህ እዚህ ጋር PQ ማለት ይሄ ነው። ስለዚህ ይሄኛው አሁን MOSFET ስንል ሁሌም እንዲህ ትራንዚስተር ነው ካልን ትራንዚስተር ደግሞ ሶስት እግር ነው ያለው። ያ ማለት source ይኖረዋል፣ drain ይኖረዋል፣ gate ይኖረዋል። Source፣ drain እና gate or ደግሞ base፣ collector፣ emitter በ BJT ማለት ነው። አሁን እዚህ ጋር የምትመለከቱት ስምንት እግር ታገኛላችሁ። አሁን ቦርድ ጋርም ስታዩ ይሄ MOSFET ማለት ይሄን ይመስላል። ስለዚህ አሁን ከአንድ በኩል አራት እግር አለ፣ ከአንድ በኩል አራት እግር አለ፣ which is ስምንት እግር ማለት ነው ጠቅላላ። አሁን እዚህ ጋር ብትመለከቱ አንድ፣ ሁለት፣ ሶስት፣ እዚህ ጋር አራተኛ እግር አለ። ከዛ እዚህ ጋር አምስት እግር አለ፣ አምስተኛ እግር አለ። አምስተኛው እግር ግን ምን ይዟል በውስጡ? አንድ፣ ሁለት፣ ሶስት፣ አራት አለ። ያ ማለት በዚህ በኩል አራት፣ በዚህ በኩል አራት፣ ስምንት ሆነ ማለት ነው። So እነዚህ አንድ ላይ ቦንድ አድርገው የተቀመጡ ናቸው። ያ ማለት ይሄ ስምንትም ቢሆን እግሩ ግን ምን ከፍለው ከስንት ነው? ከሶስት ነው ማለት ነው MOSFET ኦች። ስለዚህ MOSFET ሲባል በዚህ በኩል የመጀመሪያው በአንድ በኩል ያሉት አራት ሁሌም አንድ ላይ ነው የሚሆኑት። እነዚህ አሁን ይሄ በአምስተኛ ቁጥር ይሄ አምስት የሚለው የሚያሳየው እቺ የምትመለከቷት እቺ መስመር፣ እቺ አንዱ እግር፣ ሁለተኛ እግር፣ እቺ ሶስተኛ እግር፣ እቺ አራተኛ እግር አንድ ላይ ነው እንደዚህ እንደምታዩት የተበየዱት ማለት ነው። አንድ ላይ ነው። ስለዚህ continuity ይሰጣሉ አራቱም ማለት ነው። እዚህ ጋር check ብታደርጓቸው ይህም በ multimeter check ስታደርጉ አራቱም አንድ ላይ continuity ቢሰጧችሁ which is normal ማለት ነው። ምንም short ምናምን እንዳትሉ ማለት ነው። በመቀጠል ደግሞ እዚህ ጋር የምትመለከቷቸው በአንደኛው side ያለው ደግሞ ሶስቱ አንድ ላይ ነው የሚሆኑት። እነዚህ ሶስቱ አንድ ላይ ናቸው። አንድ፣ ሁለት፣ ሶስት ማለት ነው። አንድ ላይ ነው የተበየዱት። አንደኛው ግን ይሄኛው ለብቻ አለ፣ አራተኛ gate ይባላል። ስለዚህ ሁሌም እቺ ከ pin number 1 ጀምረን ስንቆጥር አንድ፣ ሁለት፣ ሶስት፣ አራተኛው ሁሌ ምን ይሆናል? Gate ይባላል። MOSFET ጋር ማለት ነው። Gate እንለዋለን። ስለዚህ ያ ማለት gate ማለት እንግዲህ ከዚህኛው ያለው ቮልቴጅ እንግዲህ አሁን 19 ቮልት እዚህ ድረስ መጥቷል ብለናል። ከ19 ቮልቱ ወደዚህኛው ለመሻገር የግድ ምን መሆን አለበት? ይሄ gate መከፈት አለበት ማለት ነው። ይሄኛው ስዊች ነው ማለት ነው። ይህንን ነገር on off የሚያደርግልን ነው። ይሄ ካልተከፈተ፣ ይሄ ቮልቴጅ ካላገኘ ይሄ ነገር አይከፈትም። So ምን ይሆናል? 19 ቮልት እዚህ ጋር እናገኛለን፣ ከዚህኛው በኩል ግን አናገኘው ማለት ነው። ብዙ ጊዜ dead የሚሆን ላፕቶፕ ችግሩ ይሄ ነው። አሁን ለምሳሌ እዚህ ጋር ታገኛላችሁ ቮልቴጅ፣ እዚህ ጋር አታገኙ። Why? ለምንድን ነው ካላችሁ ይሄ gate voltage ስለሚጠፋ ነው። ብዙ ጊዜ ይሄ gate voltage ደግሞ ከምን supply እንደሚሆን አሳያችኋለሁ። ያው chip አለችን፣ charge IC ያችን ጋር የሚወጣ signal አለን፣ እሱ ይፈልጋል ማለት ነው። እሱ ከሌለን ያስቸግራል ይህን ነገር ማግኘት ማለት ነው። ስለዚህ እንደዚህ ነገሮችን ማየት ያስፈልጋል። አራተኛው ሁሌም ከመጀመሪያው ጀምራችሁ አራተኛው gate ብላችሁ ያዙ ማለት ነው። አንደኛዋ pin እንዴት እናውቃለን? ነጥብ አለች የምትመለከተች point ወይ ደግሞ ነጥቧ pin number 1 ማለት ናት።
ከዛ ወደ ታች ሶስት አራት ትላላችሁ። አራተኛው gate ነው። በአምስት ስድስት ሰባት ስምንት ደግሞ አንድ ላይ የተያያዙ ናቸው። ስለዚህ በዚህ መንገድ ካልን አሁን ይሄኛውን አለፈ። ስለዚህ አሁን still አሁን እዚህ ድረስ ምን መጥቷል? 19 ቮልት አለን ማለት ነው። 19 ቮልት ገብቷል ማለት ነው። 19 ቮልታችን ወዴት ይሻገራል? አሁን ይሄ gate በትክክል ከሰራ ይሄኛው ወደዚህ ይሻገራል ማለት ነው። ወደዚህ ይመጣል። ስለዚህ አሁን ይሄኛውን ወደዚህ ከደረሰ በኋላ አሁንም ሌላ ያገኛል። ስለዚህ እቺ የመጀመሪያ MOSFET ቷ ናት። እቺ የመጀመሪያው አንደኛዋ MOSFET ኣችን ናት። ይሄኛው ደግሞ ሁለተኛ MOSFET ማለት ነው። ስለዚህ ሁሌም ላፕቶፕ ጋር ይሄን pattern ታገኛላችሁ። ማንኛውም ላፕቶፕ ጋር ሄዱ ፊውዝ ታገኛላችሁ፣ coil ምናምን ታገኛላችሁ። ከዛ ደግሞ first MOSFET፣ second MOSFET የምንለዋል እነዚህ ናቸው ማለት ነው። ስለዚህ ይሄኛው የመጀመሪያ MOSFET ወይ ደግሞ first MOSFET እንለዋለን። Then ደግሞ second MOSFET ይገኛል ማለት ነው። ሁሉም አብዛኛውን ጊዜ ሁለት MOSFET ይጠቀማሉ input ጋር ማለት ነው። ለ protection ነው፣ ሌላ ነገር አይደለም። ይሄ protection ነው ማለት ነው። ስለዚህ ይሄኛው አሁን ወደዚህኛው መጣ። እዚህ ጋር አሁን ደግሞ ሶስቱ አንድ ላይ ነው። ቅድም እንዳልኳችሁ pin number 1 እስከ 3 ድረስ አንድ ላይ ተበይደዋል። አራተኛው አሁንም gate ነው። አሁን የዚህኛው gate ስትመለከቱ ይሄኛው አራተኛ እግር ተመልከቱ፣ የዚህኛውንም አራተኛ እግር ተመልከቱ። ሁለቱ ይመጡና እዚህ ጋር ይገናኛሉ። ይኸው ይሄና ይሄ እዚህ ጋር ይገናኛሉ ማለት ነው። ከተገናኙ በኋላ እነዚህ gate ኦች ቀጥታ ወደ ምን ይሄዳል? ወደ ታች ብትመጡ ወደ IC ነው የሚሄደው። ይሄንን signal ወደሚያገኝበት ቦታ ነው የሚሄደው ማለት ነው። ይሄንን ብትመለከቱ ቀጥታ ወዴት ይመጣል? እዚህ ጋር ይመጣል ማለት ነው። AC drive የምትል signal ከዚህ ከ charge IC ያችን ትወጣለች ማለት ነው። ስለዚህ እኛው detail ስለምነግራችሁ ወደፊት don't worry። እሺ፣ እዚህ ድረስ ከደረስን፣ አሁን እዚህ ድረስ ከደረስን ይሄው ሶስቱ አንድ ላይ ናቸው። አራተኛው gate ነው። ስለዚህ እዚህ አሁንም gate ኡ ከሰራ ቀጥታ ምን ይሆናል? ይሄኛው የመጣው ቮልቴጅ፣ እዚህ ጋር የመጣው ቮልቴጅ፣ እዚህ ጋር የገባው 19 ቮልት፣ አሁን እዚህ ድረስ 19 ቮልት አለ ማለት ነው። ይሄ ከመጣ በኋላ ወደ ምን ይሄዳል ማለት ነው? ወደዚህኛው ያልፋል ማለት ነው። ይሄን ለማድረግ ግን gate ኡ እዚህ ጋር ምን ይፈልጋል? Gate signal ይፈልጋል ማለት ነው። እዚህ ጋር gate drive መደረግ አለበት ማለት ነው። ስለዚህ ይሄ ከሆነ በኋላ በመቀጠል ስንመጣ ይሄ 19 ቮልት ቀጥታ ወደ አንድ resistor ያገኛል። እዚህ ጋር PR ትላለች። እቺ PR ማለት resistor ናት፣ low ohm resistor ናት፣ ወይ ደግሞ current sensing resistor እንላታለን ማለት ነው። ይሄኛው እንግዲህ እቺ resistor ማለት ወደ ቦርዳ የ19 ቮልት ወደ ሁሉም የቦርዶቻችን ክፍል የሚሰራጭበት የሚገባበት ቦታ ማለት ነው። ከዚህ በኋላ ወደ እያንዳንዱ power supply section ወደ 3.3፣ ወደ 5 ቮልት፣ ወደ RAM ኣችን፣ ወደ vCore power supply section ኣችን፣ ወደ startup chip ኣችን በጠቅላላ ምን ይሆናል? Distribute ይሆናል ማለት ነው። Directly distribute ይሆናል ከዚህ point በኋላ ማለት ነው። ስለዚህ እቺ low ohm resistor ናት ወይ ደግሞ current sensing resistor እንላታለን። ከአንደኛው side ከዚህኛው በኩልና ከዚህኛው በኩል ከዚህ በኩልና አንድ ከዚህ በኩል አንደኛው ደግሞ ከዚህ በኩል ሆኖ ይሄ ሁለት መስመሮች አሉ። እነዚህ ሁለት መስመሮች አሁንም ቀጥታ የሚሄዱት ወዴት ነው? ወደ IC ያችን ማለት ነው። ይሄው እዚህ ጋር እንደምትመለከቱት ይሄ ሁለት መስመር ተከትላችሁ ብትመጡ ይሄ መስመር ይሄኛው አንደኛው መስመር እዚህ ጋር ያለን ይሄው እዚህ ጋር ይገባል፣ አንደኛው ደግሞ እዚህ ጋር ይገባል ማለት ነው። ስለዚህ SN CP ይላል ይሄኛው ማለት ነው። SP እና SN የሚለውን signal ከዚህ ያገኛል ማለት ነው። ስለዚህ ይሄኛው charge IC እንለዋለን። ይሄ በቀጥታ የምታገኙት ይሄ ነገር charge IC ይባላል ማለት ነው። ይሄን detail ነግራችኋለሁ፣ አሳያችኋለሁ ወደፊት ቀጥዬ ማለት ነው። ስለዚህ ይሄን እናገኛለን። Okay። ስለዚህ ይሄን ካልን በኋላ አሁን ይሄን resistor ካለፍነው በኋላ ይሄን resistor ካለፍን ይችን current sensing resistor ቀጥታ ይሄን junction እናገኛለን። ከዚህ በኋላ B plus እንላለን ማለት ነው። B plus ማለት እንግዲህ main voltage rail ኣችን ይሄ ነው። በቃ ከዚህ በኋላ ነው እንግዲህ distribution የሚፈጠረው ወደ ሁሉም የ power supply section ኣችን ወደ board ኣችን distribute የሚሆነው ከዚህ ቦታ ነው፣ ከዚህ በኋላ ነው ማለት ነው። ስለዚህ ይሄ አለን ማለት ነው። ስለዚህ ይሄ DC in እንለዋለን ወይ ደግሞ የ DC in ማለት የ charger ኣችን ቮልቴጅ ወይ ደግሞ ይሄ 19 ቮልታችን 19.5 ቮልታችን ገብቶ B plus የምትለዋ point ድረስ እስኪደርስ ድረስ ያለው እዚህ point ድረስ እስኪደርስ ያለው ይሄ DC in እንለዋለን ማለት ነው። ስለዚህ አሁን የመጀመሪያው ነገር አሁን dead ም ይሁን ምንም ይሁን የመጀመሪያ ነገር የማይነሳ የማይበራ ላፕቶፕ ቢመጣ trace ስታደርጉ መጀመሪያ ያለባችሁ ከዚህ ነው። ይሄ 19 ቮልት እዚህ ይደርሳል ወይ? Short ካለ የሆነ ቦታ somewhere short ካለ እነዚህ ቮልቴጆች ይሄ 19 ቮልት አይኖርም ማለት ነው በዚህ ሁሉ process። ስለዚህ አንድ ጋር ለምሳሌ የመጀመሪያ MOSFET input ጋር ኖሮ ቀጣይ ጋር ባይኖር ይሄኛው MOSFET አሻግረን ማየት jump አድርገን ሊሆን ይችላል፣ replace አድርገን ማየት ይችላለን። እሱን ማድረግ ከዛ ቀጥሎ ደግሞ እዚህ መጥቶ እዚህ ባይኖር ይሄኛው MOSFET check ማድረግ። ስለዚህ እንደዚህ እያደረግን ቮልቴጁ የት እንደቆመ ማየት እንችላለን ማለት ነው።
ስለዚህ ይሄ DC in section ኣችን ይህን ይመስላል። ቪዲዮ እየተመቻችሁ እንደሆነ እየወደዳችሁ እንደሆነ ተስፋ አድርጋለሁ። Subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። እንዲሁም ደግሞ ቪዲዮ like ማድረግ እንዳይረሳ። አሁንም እንቀጥላለን ትምህርታችንን ማለት ነው። በተቻለ መጠን ግን ማስታወሻ መያዝ ያለባችሁ ነገር ቪዲዮውን ቆም እያደረጋችሁ ማስታወሻ ብትይዙ recommend አደርጋችኋለሁ። ይህን ትምህርት ስትማሩ ማስታወሻ ይህንን ስዕል ራሳችሁ retrace እያደረጋችሁ በደንብ እዚህ ማሳያችሁን ነገር ማስታወሻ ቪዲዮውን እያቆማችሁ ማስታወሻ እየያዛችሁ ብትለማመዱ I hope ጥሩ ደረጃ ጥሩ ነገር እንደምታገኙ ማለት ነው። ስለዚህ ቀጥላለሁ። ቀጥዬ ደግሞ ማሳያችሁ charging section ነው ወይ ደግሞ ባትሪ። ከ charging section በፊት ይሄ DC in ነው። ከ adapter ኣችን ወይ ደግሞ ከቻርጀራችን የሚመጣውን ቮልቴጅ ነው trace ያደረኩላችሁ በ schematics ኡ ማለት ነው። ቀጥለን ደግሞ ከቻርጀር የሚመጣው ወይ ማን ነው ከባትሪ የሚመጣውን ደግሞ እናያለን ማለት ነው። በነገራችን ላይ የዚህ ሙሉ summation በ multimeter ይሄ እነዚህን ሁሉ እንዴት እንደምንለካ ያው part two ጋር ይዤላችሁ እመጣለሁ ቪዲዮውን። ያ ማለት ይሄ schematics ኡን ነው trace ያደረግነው። በመቀጠል ደግሞ ቮልቴጁን እየለካን trace እናደርጋለን፣ voltage trace እናደርጋለን። ያ ማለት ይሄንን ካወቅን እዛ ጋር trace ማድረጉ በጣም easy ስለሆነ ማለት ነው። እና በቀጣይ በ part two ያን ይዤላችሁ መጣ ይሆናል። እሺ አሁን ወደ ቻርጀራችን ደግሞ እንመለሳለን። ቻርጀራችን ጋር ደግሞ እዚህ ጋር ይገኛል። Page number እንመልከት እስኪ እዚህ ጋር እንምጣ። Page number 29 ማለት ነው። ለምሳሌ የምትመለከቱት ይኸው battery connector ይላል ማለት ነው። ስለዚህ ይሄ ባትሪ connector ኣችን ደግሞ ከባትሪያችን ደግሞ እንዴት ቮልቴጅ እንደሚያገኝ ላፕቶፓችን ወይ ደግሞ ይሄ motherboard ኣችን እንመለከታለን ማለት ነው። እሺ እዚህ ጋር የምትመለከቱት አለ። እዚህ ጋር ይኸው እዚህ ጋር የምትመለከቱት ይሄ connector አለን። ይሄ እዚህ ጋር ሌላ ጃክ አለ ማለት ነው። ይሄ እንግዲህ የባትሪ connector ኣችን ነው ማለት ነው። የባትሪ connector ኣችን ነው። ባትሪ connector ኣችን እንግዲህ ይሄው እዚህ ጋር የምትመለከቱት ወደ 11 ያክል pin ኦች አሉት። እዚህ ጋር 10 እና 11 የመጨረሻዎቹ ground ይላሉ። እዚህ ጋር የምትመለከቱት GND ይላል ground ማለት ነው። ይሄ የመጨረሻዎቹ በአንድ ጫፍ ያው የመጨረሻዎቹ ሁለቱ ground ናቸው። የመጀመሪያዎቹ ሁለቱ ደግሞ positive line ናቸው ማለት ነው። ስለዚህ እዚህ ጋር ደግሞ የምትመለከቷቸው አንድና ሁለት ደግሞ positive line ኦቻችን ናቸው እዚህ ጋር። በመቀጠል ደግሞ እነዚህኞቹ sensor ኦች ናቸው። ወደ processor ኣችን የሚሄዱ፣ ወደ AC chip ኣችን የሚሄዱ፣ ወደ ተለያዩ የሚሄዱ chip ኦቻችን፣ ወደ ተለያዩ chip ኦች የሚሄዱ sensor ኦች ናቸው ማለት ነው። ስለዚህ positive እና negative የምናገኘው የመጀመሪያ ሁለት እና የመጨረሻዎቹ ሁለቱ positive እና negative ናቸው ማለት ነው። ስለዚህ አሁን እኛ የምንሄደው ሁለቱን positive ኦቹን line ተከትለን ነው። ይህን ተከትለን ስንመጣ እዚህ ጋር እንደምታዩት እዚህ ጋር ይኸው እዚህ ጋር አንድ jumper point አለን። ይሄ jumper point ያው test point ነው። ይሄን jumper እናገኛለን። በመቀጠል እዚህኛው ጋር ደግሞ ስንመጣ I mean sorry፣ እችኛዋ jumper ዋ ከሌላ ከሶስተኛ pin ነው የምትመጣው። ይሄ አንድና ሁለትን ተከትለን ስንሄድ ቀጥታ ይሄን node እናገኛለን። Node ኡን ተከትለን እንሄዳለን። አሁንም ስንመጣ ፊውዝ አገኘን። ልክ ይሄ ከባትሪ የምናገኘውና ከቻርጀር የምናገኘው በቃ ተመሳሳይ ነው የሚሆነው። ያ ማለት source ኡ ሁለት ስለሆነ ነው። ያ ማለት እዚህ ከቻርጀር ያገኘነው ነገር በዚህኛውም ይደገማል። ያ ማለት protection ከ charger ካለ ከባትሪም የግድ ያስፈልጋል ማለት ነው። ስለዚህ እዚህ ጋር protection circuit ነው የምናገኘው ቀድመን ማለት ነው። ፊውዝ አለችን፣ እቺ ፊውዝን ይሻገራል። በመቀጠል ቅድም እንዳገኘነው አሁንም coil ኦች ያገኛል። እዚህ ጋር coil አለን ማለት ነው። ከ coil ኡ በኋላ እንመልከት ወደዚህ bat plus ትላለች። Battery plus ወይ ደግሞ positive voltage ኣችን የባትሪ ቮልቴጃችን ይሄ ይሆናል ማለት ነው። ይሄኛው ማለት በዛኛው V in ያልነው ማለት ነው። በ charger ኣችን V in ብለን ያየነው አሁን ደግሞ bat plus ይላል ማለት ነው። ስለዚህ ከባትሪያችን ደግሞ በዚህ መንገድ ይቀጥላል። ስለዚህ አሁን የሁለቱም ማለት እንግዲህ የቻርጀራችንም ወደዚህኛው ወደ ቅድሙ ስንመለስ፣ ወደ ቅድሙ page ስንመለስ የቻርጀራችን መጥቶ እዚህ ጋር ድረስ አሁን B plus ብለናል። B plus የምትለዋ ከቻርጀራችንም ከባትሪያችንም የሚመጣው አንድ ቦታ እንደዚህ ይገባል ማለት ነው። ስለዚህ ይሄ ከባትሪ selector አለው የራሱ። ያ ማለት ከባትሪ ሲኖረው በባትሪ ሲሆን ከባትሪው ቮልት እንትን ይወስዳል፣ ቮልቴጃችን ከዛ ይወስዳል። Live የሆነ ከሆነ ደግሞ ለምሳሌ charge እያደረግን እየተጠቀምን ከሆነ ደግሞ ከ charger ኣችን priority ይሰጥና ከዛ ይወስዳል ማለት ነው። ስለዚህ ይሄኛው በዚህኛው ይምጣ በዚህኛው ይምጣ selector ስላለው የራሱ ምን ያደርጋል? ቮልቴጃችንን ከዚህ በኋላ ይወስዳል። ስለዚህ ከባትሪ የሚምጣ ከዛ የሚምጣ ይሄ B plus የምንለው junction ቦታ ግን ወደ ሁሉም የ motherboard ቦታዎቻችን የሚከፋፈልበት የሚሰራጭበት ቦታ ናት እቺ B plus ማለት ነው። እቺን መያዝ አለባችሁ ወይ ደግሞ current sensing resistor ኣችሁን ማየት ነው። እሺ ይሄን ካልም በኋላ ቀጥዬ ደግሞ ቀጥሎ የማሳያችሁ charging section ይሆናል ማለት ነው። Charging section እንዴት ነው ባትሪያችን charge የሚደረገው፣ ምን ይመስላል circuit ኡ የሚለውን ነገር እዚህ ጋር አሳያችኋለሁ።
ማለት ነው። አብራችሁኝ ቆዩ። አሁንም እሺ፣ አሁን ወደዚህኛው page እንምጣና ያቺ BATT plus ወይ ደግሞ battery plus የምትለዋ ይችኛዋ ማለት ናት። እዚህ ጋር የምትመለከቷት ይቺ point ደግሞ ወዴት ነው የምትሄደው የምለውን ላሳያችሁ። ቅድም V in ብለን V in ን ተከትለን አይተን ነበር። አሁን ደግሞ ይቺ battery plus ወደ ሌላ page ትሄዳለች ነው የሚለን። ስለዚህ እሷን ደግሞ እናገኛት ማለት ነው። So ወደ ቀጣይ page እሄዳለሁ። ወደ ቀጣይ page እንመልከት እንሂድና እሱን እንየው እስኪ እንፈልጋት። ስለዚህ እዚህ ጋር ስትመለከቱ ያው እዚህ ጋር ታያችኋል ብዬ አስባለሁ። እዚች ጋር ይኸው BATT plus ትላለች ወይ ደግሞ battery plus ማለት ነው። ስለዚህ አሁን ቅድም V in ያለውን ነገር ተከትለን እንደመጣ ነው ያቺ battery plus ንም ተከትለን እንሄዳለን። አሁን የሁለቱ ቦታ አንድ ቦታ ነው የሚገናኘው፣ የቻርጀርም የዚህም ማለት ነው። የት ነው የምናገኛት? B plus የምትለዋ point ጋር መሄድ አለባት ማለት ነው። ስለዚህ አሁን ይሄኛውን ተከትለን ስንመጣ፣ ይሄን ተከትለን ስንመጣ ሁለት መስመሮች አሉት። አንደኛው ወደዚህ ይመጣል፣ ወደዚህ ይመጣል፣ አንደኛ ደግሞ ወደዚህ ይሄዳል ማለት ነው። ሁለቱ ምንድን ናቸው የሚለውን ነገር መረዳት ያስፈልጋል መጀመሪያ። ስለዚህ ወደዚህኛው መጣ ማለት ይሄኛው ማለት ቻርጅ በሚሆን ሰዓት ወደዚህኛው ነው መምጣት ያለበት። ይሄ መስመር ወደዚህ መምጫ መንገድ ነው። ያ ማለት ቻርጅ የሚደረግበት መንገድ ነው ባትሪው እንጂ ልክ ከባትሪው ወደዚህ ወደ ቦርዱ ቮልቴጅ የሚገባበት መስመር አይደለም። ይሄኛው ቻርጅ የሚደረግበት። ይሄን ተከትለን ብንሄድ BAT plus አገኘን። ይሄ BAT plus ን ደግሞ like ሄደን ባትሪው ጋር ይገባል ማለት ነው ቀጥታ። አሁን ግን ከባትሪው ቮልቴጅ እየተጠቀመ ከሆነ ላፕቶፑ ምንድነው የሚያደርገው? የሚከተለው መስመር ይሄኛውን መስመር ነው ማለት ነው። ስለዚህ ወደዚህ ይሄዳል ማለት ነው። ይሄን ተከትለን ስንሄድ እንደምትመለከቱት ይሄ ባትሪ ይሄዳል። ከዛ እዚህ ጋር አንድ MOSFET እናገኛለን። ይሄ MOSFET protection MOSFET ነው። አሁንም ይሄ MOSFET አገኘን። በመቀጠል አሁን ቅድም ላይ fuse coil ካልን በኋላ ሁለት MOSFET ኦች አግኝተን ነበር። ያ ማለት first MOSFET፣ second MOSFET እያለ ማለት ነው። አሁን ደግሞ አንድ MOSFET መሆኑ ነው እንጂ የዛኛው ልክ ምን ማለት ነው? Direct copy እንደማለት ነው። ተመሳሳይ ነው የሚሆነው። ስለዚህ አሁንም ይህንን MOSFET ካለፍን በኋላ principle ኡ ተመሳሳይ ነው። አሁንም ቅድም ላይ እንዳልኳችሁ አሁን በዚህ በኩል ሶስት pin አለ፣ አራተኛው gate ነው። በዚህ በኩል አራቱ ደግሞ አንድ ላይ ናቸው። ስለዚህ በዚህ በሶስት pin ይገባል፣ እዚህ ጋር ይወጣል ማለት ነው። አራተኛው አሁንም ወደ የት ይሄዳል? Battery drive ወደሚባል ወደ IC ያችን ክፍል ይሄዳል ማለት ነው። ወይ ደግሞ charge IC የምንለው battery drive የምትል section እናገኛለን። እዚህ ጋር ብንመጣ ለምሳሌ እዚች ጋር ይኸው I think እቺ ታያችኋለች ይመስለኛል። Battery drive፣ ይኸው battery drive የምትላለች BQ 24725 A ትላለች። ይችን ወደ ላይ እንመልከት። ይኸው እዚህ ጋር ብንመጣ፣ ወደ ላይ ብንመጣ ይኸው እቺ ቁጥሯ PQ B07 battery drive BQ 24725 A ቅድም እዛ ጋር ያሳየኋችሁ ማለት ናት። Battery drive ወደ gate ኣችን የምትሄድ ናት። ስለዚህ ይህ signal ከ charge IC ያችን ካልወጣ አሁንም ምን ይሆናል? ከባትሪ መስራት አይችልም። አሁን አንዳንድ ላፕቶፕ ከባትሪ የማይሰራ፣ ከቻርጀር እየሰራ ከባትሪ የማይሰራ ቢሆን አንደኛው suspect ልናደርግ የሚገባው ነገር ምንድን ነው? ይችኛዋ MOSFET ነው ማለት ነው። ይቺ MOSFET gate signal አላገኘችም፣ or ደግሞ ራሷ ምን አድርጋለች? Break አድርጋለች ማለት ነው። So ይህን ነገር እንግዲህ በደንብ አድርጋችሁ further ማጥናት ነው። ይህንን ነገር መረዳት ነው፣ understand ማለት ነው። ይህን ካወቃችሁ ሌላው ነገር ስለማይከብድ ነው። Okay፣ ስለዚህ እንቀጥላለን። አሁን ይህን እንደምታዩት ይሄ መስመር እየመጣ ይሄ ወደዚህ ወጣ። ቀጥታ የት ነው የሚሄደው? B plus ጋር። ቅድምም እንዳልኳችሁ ቅድም ላይ ደግሞ ያው ወደ ከእንትናችን ከቻርጀራችን ሲመጣ ምንድን ነው ያልነው? ከቻርጀራችን መጥቶ MOSFET ኦችን አልፎ current sensing አልፎ ቀጥታ የት ይመጣል ነው ያልነው? ልክ እዚች ጋር ይመጣል ነው ያልነው። ስለዚህ ከዚህ point በኋላ ወደ ሁሉም የ motherboard ክፍላችን ይሄዳል ማለት ነው። በቻልኩት አቅም detail ለማሳየት ነው የሞከርኩ ያላችሁ፣ ምንም እንዳያሰለቻችሁ detail ለማስረዳት ብዬ ነው ነገሮችን አንዳንዶቹን የምደጋግማችሁ ማለት ነው። ስለዚህ ይህን ካልን በኋላ ይህንን understand በደንብ ካደረጋችሁ በመቀጠል የምንሄደው ደግሞ ይሄ ከባትሪያችን እንዴት ቮልቴጅ ይገባል ወደ motherboard የሚለውን ያሳያችሁ። ቀጥለን ደግሞ charge section ኣችን ወይ ደግሞ charging section ኣችን ምን ይመስላል የሚለውን፣ ባትሪ እንዴት ነው charge የሚደረገው የሚለውን ነገር አሳያችኋለሁ ማለት ነው። በድጋሚ አብራችሁን ቆዩ። ቤተሰብ መሆን እንዳይረሳ። ቤተሰብ ያልሆናችሁ አሁንም subscribe የምትለዋን button መንካት እንዳትረሱ፣ እንዲሁም ደግሞ ቪዲዮ like እያደረጋችሁ ተመልከቱ ማለት ነው ትምህርቱን። ስለዚህ አሁን እዚህ ጋር ደግሞ የሚያስፈልጉን ነገሮችን ላሳያችሁ። Charging section ጋር ምን ዋና ዋና የሚባሉ ነገሮችን ላሳያችሁ። የመጀመሪያው ነገር charge IC የምንለው ነገር ወይ ደግሞ chip ያለችን charge IC ያለን የመጀመሪያው እሱ ነው። ቀጥሎ ደግሞ ሁለት MOSFET ኦች አሉ። Upper MOSFET እና lower MOSFET የምንላቸው ሁለት MOSFET ኦች ትራንዚስተሮች እናገኛለን። በመቀጠል output coil እና ደግሞ filter capacitor ኦች ይኖሩናል ማለት ነው። ስለዚህ ይሄ እንዴት ነው የሚሰራው የሚለውን ነገር በቀላሉ ላሳያችሁ። በጣም easy ነው፣ በጣም ቀላል ነው። ምንም ውስብስብ ነገር የለውም። በዋናነት እንግዲህ የሚያስፈልጉን charge section ጋር ልናውቃቸው የሚገቡ ነገሮች የመጀመሪያው ይሄ chip ነው፣ charge IC የምንለው ማለት ነው። ይህንን ያው ቦርዱ ጋር አሳያችኋለሁ። Charge IC። በመቀጠል MOSFET ኦች አሉ፣ ሁለት MOSFET ኦች፣ upper እና lower MOSFET ኦች አሉን። በመቀጠል coil አለን፣ output coil አለን። እዚህ ጋር current sensing resistor፣ እዚህ ጋር አለ resistor ማለት ነው። ከዛ በመቀጠል ወዴት ይሄዳል ማለት ነው? ወደ charging section ይሄዳል። ይሄ እንዴት ይሰራል ካልን በመጀመሪያ አሁን እዚህ ጋር ቅድም ያልኳችሁ እዚህ ጋር ይሄ IC ስትመለከቱ በቀጥታ ምን ያደርጋል? Vin አለው። Vin ማለት 19 ቮልታችን ወደዚህ IC መግባት አለበት። ይሄ VCC ይባላል። ለምሳሌ እዚህ ጋር ስታዩ VCC የምትላለች። ይሄ charging IC ወይ ደግሞ power management chip ይባላል። VCC የምትለዋ ከቻርጀር የምትመጣው 19 ቮልት የምትገባበት ቦታ ማለት ናት። ይሄ መምጣት አለበት። መጀመሪያ እንግዲህ charge ለማድረግ ከ charger ኡ ቮልቴጅ መምጣት አለበት ማለት ነው። So እቺ ነገር ትገባለች VCC። እዚህ ከገባች በኋላ በዋናነት የሚያደርገው drive ነው የሚያደርገው። እንግዲህ አሁን IC፣ አሁን power IC፣ በተለምዶ power IC ይባላል፣ እንትን ጋር power IC ው ምናምን ይባላል። አሁን ላፕቶፕ ጋር አንድ የምነግራችሁ ነገር ዝም ብሎ አንድ single power IC የሚባል ነገር የለም። Power IC የሚባል chip ወይ ደግሞ IC type የለም። አንድ ዝም ብሎ power IC የሚባል ነገር አታገኙም። Power IC ውን የተቃጠለ ምናምን ይባላል። ብዙ ጊዜ እንደዛ አይነት ነገር የለም በላፕቶፕ ጊዜ ማለት ነው። ይሄ power distribution ኑ ምንድነው? Sub sub power supply ዮች ነው ያሉት። ያ ማለት በእያንዳንዱ power supply ለምሳሌ 3.3 ቮልትን ለማመንጨት ለማውጣት አንድ power chip እንጠቀማለን። ያ power chip drive ነው የሚያደርገው፣ driver IC ነው ማለት ነው። ስለዚህ ይሄ የሚያደርገው በዋናነት ምንድነው? Drive ነው የሚያደርገው፣ driver IC ወይ ደግሞ gate driver ነው ማለት ነው። ስለዚህ ይህ charge ለመደረግ የሚያስፈልገን ነገር MOSFET ኦች እና ነው የምንለው ለምንድን ነው? እነዚህ MOSFET ኦች drive መደረግ አለባቸው ወይ ደግሞ gate ኣቸው ምን ማግኘት አለበት? Signal ማግኘት አለበት። ከዛ በኋላ switch አድርገው ባትሪያችንን charge ያደርጉልናል። ግን ይህን ለማድረግ ደግሞ lower drive እና higher drive የሚሉ signal ከዚህ መውጣት አለበት ማለት ነው። ስለዚህ የ VCC መጥቷል። በመቀጠል የሚያስፈልጉን ደግሞ ሁለት signal ኦች አሉ። የመጀመሪያው እዚች ጋር የመጀመሪያው አንዷን ላሳያችሁ። እዚች ጋር D okay፣ እዚች ጋር እች ታያችኋል። እዚች ጋር HI drive ትላለች። Higher drive ማለት ነው። Higher MOSFET driver ማለት ናት። እች drive signal ወይ ደግሞ ወደ ላይኛው ወይ ደግሞ ወደ higher MOSFET ኣችን የሚሄደው ምን ማለት ነው? Signal ማለት ነው ይሄኛው። በመቀጠል ደግሞ lower drive የምትላለች፣ LO DRV የምትል lower drive ማለት ናት። እቺ ደግሞ ወደ ታችኛው MOSFET ኣችን gate የምትሄድ ማለት ናት። ስለዚህ ይሄ higher drive ን ተከትለን ብንሄድ እዚህ ጋር ይሄ መስመር ይሄ ነው። እዚህ ጋር የተቋረጠው መስመር እዚህ ጋር ነው የሚመጣው። ስለዚህ ይሄኛው መስመር ቀጥታ በ resistor አድርጎ የት ይመጣል? አራተኛው pin ጋር ይመጣል ማለት ነው። ይሄ አራተኛው pin ምንድን ነው? Gate ነው ማለት ነው። Gate ነው ማለት ነው። ይሄ gate ምንድን ነው ስራው? እዚህ ጋር አሁን አምስተኛ pin ጋር ይሄኛው አሁን አራቱ አንድ ላይ ነው፣ ያው ቅድም እንዳልኳችሁ ማለት ነው። ከዛ ምንድን ነው የሚያደርገው? ይሄ የሚያደርገው ቀጥታ ይሄ 19 ቮልታችንን ነው የሚቀበለው ከቻርጀራችን። አሁን 19 ቮልት የት ጋር መጣ ማለት ነው? ወደዚህ መጣ፣ ወደዚህ MOSFET መጣ ማለት ነው። እዚች ጋር 19 ቮልት አለች። አሁን 19 ቮልት ይመጣና ከዚህኛው ወደዚህ አልፎ ከዚህኛው ጋር ስዊች ለማድረግ ምን ያስፈልገዋል? ይሄ gate signal ያስፈልገዋል። Gate signal ኡ ከየት ነው የሚመጣው? ከዚህ IC፣ ከ charge IC ነው የሚመጣው። ስለዚህ የ charge IC ስራ ምንድን ነው? የ MOSFET ኦችን የ higher MOSFET እና የ lower MOSFET ኡን gate ምን ማድረግ ነው? Drive ማድረግ ነው ወይ ደግሞ signal መስጠት ነው ማለት ነው። ስለዚህ ይሄኛው መስመር ቀጥታ የመቶ drive ያደርግልናል። ይሄ drive አድርገው ማለት ከፈተው ማለት ነው በሌላ ቋንቋ። ይሄን ከፈተልን፣ gate ኡን ከፈተልን። ስለዚህ ወደዚህ ይመጣል ይሄ ማለት ነው። ከዛ lower MOSFET ኣችን ደግሞ አለች። Lower MOSFET ኣችን ደግሞ እንመልከታት። Lower MOSFET ኣችን ደግሞ እችኛዋ ናት። እች ከታች የምትመለከቷት እችኛዋ ማለት ናት። አንደኛው አራቱ ከዚህኛው ጋር MOSFET ጋር ተያይዟል። ሌላኛው ደግሞ ከ ground ጋር ተገናኝቷል እዚህ ጋር ማለት ነው። አሁንም ታችኛው ምን ይሆናል? አራተኛው pin ቀጥታ ይኸው DL charge ይላል፣ እዚህ ጋር LO drive ወይ ደግሞ lower drive ማለት ነው። ስለዚህ ይሄኛው higher drive እና ይሄኛው lower drive የ MOSFET ኦቻችን driver signal ኦች ናቸው ማለት ነው። ስለዚህ ይሄኛው ከ ground ጋር ይሄኛው ደግሞ ከ positive ጋር ተገናኝቷል። እንደ voltage divider ማለት ነው፣ resistor ጋር እንደምንጠቀመው switch አደርግና ምን ይሆናል? መሀል ላይ charging voltage ይወጣል ማለት ነው እዚህ ጋር። ስለዚህ አሁን charge አላደርግ የሚል ላፕቶፕ ብዙ ጊዜ ምንድን ነው፣ አንደኛ የ MOSFET ኦች ራሱ ችግር ሊሆን ይችላል። Or ደግሞ ይሄኛው charge IC ያችን እነዚህን signal ኦች አላወጣ ሊል ይችላል። እዚህ ጋር ከዚህ በኋላ ያሉ የተለያዩ ነገሮች short አድርገው ሊሆን ይችላል ማለት ነው። ስለዚህ ይሄንን circuit ነው የምንከተለው፣ ሌላ ነገር አይደለም፣ ውስብስብ ነገር አይደለም። ስለዚህ ምንድነው የምታደርጉት? ትሄዱና PQB 01 ትላለች higher MOSFET ኣችን PQ፣ እሷን መፈለግ ነው። ለምሳሌ actual board ጋር ሄዳችሁ ይችን MOSFET ማግኘት ትችላላችሁ። ከዛ መለካት ማለት ነው። ከዛ ይሄን ምክንያቱም ተበትኖ ስታዩት ቦርድ ግን ትንሽ ያስፈራል። ያ ማለት የትኛውን ከየትኛው እንደምትለዩ ላታውቁ ትችላላችሁ። So ይሄን ነገር ቀጥታ ሄዳችሁ መፈለግ ነው ማለት ነው። እሺ፣ በመቀጠል ይሄው እዚህ ጋር ወጣ። እዚህ node ጋር coil አለን፣ PLB 03 ይላል። ይሄ inductor ኣችን ማለት ነው። Current sensing resistor አለን እያለ ምን ይሆናል? Charging voltage ኣችን ይወጣል ማለት ነው ወደዚህ። ከዛ ወዴት ነው የሚሄደው የሚለውን ላሳያችሁ። ቅድም የነገርኳችሁ ነበር። ሁለት መስመሮች አሉ ብያችኋለሁ እዚህ ጋር ማለት ነው። ይኸው እዚህ ጋር ይሄ መስመር ከመጣ በኋላ ቀጥታ ወደዚህ ነው የሚሄደው ማለት ነው። ወዴት? Battery plus፣ ያ ማለት ወደ ባትሪያችን ይሄዳል ማለት ነው። Battery plus ኣችንን ደግሞ የት ነው የምናገኘው? ቅድም ያሳያችኋለሁ። ወደ ላይ እንሂድና እንመልከተው ማለት ነው። ስለዚህ ያ ቦታ የት ይመጣል? Battery plus የሚለው ይሄ ነው ማለት ነው። ይሄ ነው ማለት ነው። ስለዚህ battery plus ኣችን እዚህ ጋር ከመጣ battery plus ቀጥታ መስመር በ coil ኣችን ይሄዳል። ከዛ በኋላ ይሄ መስመር በፊውዝ ያልፋል። ወዴት ይሄዳል? ወደ አንደኛውና ወደ ሁለተኛው pin ወይ ደግሞ ወደ ባትሪያችን ይሄዳል ማለት ነው። ስለዚህ charging section ኣችን ይሄን ይመስላል ማለት ነው። በቀላሉ ይሄ መስመር ተከትላችሁ trace ማድረግ ይቻላል ማለት ነው በቀላሉ። Okay፣ ይሄን ካልን next ደግሞ የተለያዩ power supply ኦችን ላሳያችሁ። ያ ማለት 3 ቮልት፣ 5 ቮልት እና የ RAM power supply እንዲሁም ደግሞ የ V4 section ኣችን የምንለው ማለት ነው። እሱን አሳያችኋለሁ። በድጋሚ አብራችሁኝ ቆዩ። ትምህርቱ እንግዲህ እየተመቻችሁ እንደሆነ በጣም እርግጠኛ ነኝ እንደምትወዱት። በጣም enjoy የሚደረግ፣ በነገራችን ላይ በጣም ደስ እያላችሁ የምትማሩት ትምህርት ነው። ነገሮችን እዚሁ proof እያደረጋችሁ እያያችሁ ስለሚሆን interesting የሆነ ትምህርት ነው። እሺ፣ አሁን ወደ 3.3 እና ወደ 3 ቮልት እና ወደ 5 ቮልት ሄዳለሁ ማለት ነው። እነሱ power supply ኦች check እናደርጋለን። እሺ፣ አሁን ደግሞ የ3 ቮልት እና የ5 ቮልት power supply ኦችን አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት page number 31 ጋር ነው የሚገኘው። 3 ቮልት ALW እና 5 ቮልት ALW ይላል። ALW ማለት all window ማለት ነው። እዚህ ጋር የምትመለከቱት እነዚህ ቮልቴጆች እናያለን ማለት ነው። Suspended እና all እነዚህ all window የምንላቸው ቮልቴጆች አሉ። Suspended ማለት standby mode ወይ ደግሞ sleep አድርጎ ያሉ የሚወጡ ናቸው። Always ማለት ደግሞ ሁሌም power on ከሆነ በኋላ even sleep mode ሆኖ እንኳን የሚወጡ ቮልቴጆች ያሉ ቮልቴጆች እንደማለት ነው። ስለዚህ እነዚህን 3 ቮልት እና 5 ቮልት ደግሞ እንዴት እንደምናይ እዚህ ጋር ላሳያችሁ። እሺ፣ ወደዚህ ስንመጣ ያው B plus ይላል። አሁን እዚህ ጋር የምትመለከቱት B plus ይመጣል። ቅድም ላይ B plus ብለን የመጣ ነው ማለት ነው። ያ ማለት እንግዲህ ከዛ point ከ B plus ኣችን ጀምሮ ወደ ሁሉም ቦታ ይሰራጫል ይገባል ብያችሁ ነበረ። ያ point እዚህ መጣ ማለት ነው። ቀጥታ check ብታደርጉ direct continuity ነው ያለው። ስለዚህ B plus አለን እዚህ ጋር input capacitor ኡ ceramic capacitor ታገኛላችሁ። ከዛ coil አለ፣ input coil አለን። Then እዚህ ጋር አንድ IC ታገኛላችሁ ማለት ነው። አንድ IC። አሁን ይሄኛው IC ው ምንድነው? በአንዳንድ ላፕቶፕ ጋር ሁለት MOSFET፣ አንድ driver IC እና ሁለት MOSFET፣ ከዛ ደግሞ አንድ coil ታገኛላችሁ። ሁሌም አንድ power supply የሚባለው የ3 ቮልትም የ5 ቮልትም የ RAM ም ይሁን ሁለት MOSFET፣ ከዛ አንድ coil፣ አንድ ደግሞ driver IC ትኖራለች። ልክ ቅድም charge ጋር እንዳየነው ማለት ነው። Charge section ጋር እንዳየነው ልክ ሁለቱ MOSFET ኦች drive የሚያደርግ አንድ driver IC ይኖራል። Then ደግሞ ሁለቱ switch አደርጉና ሲወጣ output አንድ coil ይኖረናል ማለት ነው። ከዛ በኋላ 3 ቮልት ወይ ደግሞ 5 ቮልት ሊወጣ ይችላል ማለት ነው። ስለዚህ ያንን ግን አሁን እንደዚህ combine አድርጎ ወይ ደግሞ ሁሉንም በአንድ የያዘ ደግሞ እንደዚህ IC ልታገኙ ትችላላችሁ። አሁን ይሄ ማለት PU 300 ይላል እዚህ ጋር የምትመለከቷት ቁጥር፣ ይሄ MOSFET ኦችንም driver IC ውንም የያዘ ነው ማለት ነው። ሁሉንም አንድ ላይ የያዘ ነው ማለት ነው። ስለዚህ ይሄ ነገር IC እናገኛለን። ይሄ B plus የምንለው ቮልቴጅ ወይ ደግሞ 19 ቮልታችን ምን ይሆናል ማለት ነው? እዚህ ጋር ይገባል ማለት ነው። ከዛ በኋላ ምን ይሆናል? ይሄ IC ልክ እዚህኛው 10ኛው pin ጋር እንደምትመለከቱት ይሄ node አለ እዚህ ጋር፣ ይሄ node አለ። ከዛ coil አለ እዚህ ጋር። ከዛ ቀጥታ ወደዚህ ይመጣል ማለት ነው። ይሄ እንደምታዩት ምን ይላል? Positive 3 volt all window power ማለት ነው። ይሄኛው አለን ማለት ነው። ስለዚህ ይሄን እናገኛለን። ይሄኛው ለመስራት ግን enable signal ይፈልጋል። ከዚህኛው ይኸው B plus ከሚለው enable signal አለ፣ V in signal ም አለው። እነዚህ ለመስራት power good signal የሚባል በጣም ብዙ አይነት signal ኦችን ይፈልጋል ይሄ ለመስራት ማለት ነው። አሁን የማይሰራበት mechanism ብዙ ሊሆን ይችላል። ይሄ ቮልቴጅ ብናጣውን ወይ enable signal ኡ አልመጣም፣ or ደግሞ power okay signal አልመጣም ሊሆን ይችላል። ብዙ አይነት እንትኖች ሊኖሩ፣ ስለዚህ እያንዳንዱን pin ኦችን research አድርጋችሁ በደንብ አድርጋችሁ ማየት ያስፈልጋል። ግን basically input እና output section ኑን በዚህ ማየት ትችላላችሁ ማለት ነው። ስለዚህ 3 volt all window power ኣችን በዚህ በኩል አለ። እዚህ ጋር ለምሳሌ peak current ኣችን አለ 5 አምፒር፣ 3.5 አምፒር maximum ኡ ነው። Peak ማለት ያው maximum ቢሄድ ከ maximum ኡ በላይ ቢሄድ 5 አምፒር ድረስ ነው ማለት ነው። ይሄ ደግሞ maximum ኡ 3.5 ነው ዲዛይን ሲደረግ እንደዚህ እያለ ያሳየናል ማለት ነው። አሁንም ትንሽ ዝቅ እናድርግና የ5 ቮልቱን ደግሞ እንመልከት። አሁንም 5 ቮልቱ ተመሳሳይ pattern ነው ያለው። Just B plus ይመጣል። B plus ኡ አሁንም ወዴት ይገባል? ወደ in የምትለው ወደ ስምንተኛው pin ጋር ይሄን IC ያገኛል። ይህ IC ሁለቱ MOSFET ኦችንና አንድ coil እንዲሁም driver IC ውን የያዘ ነው ብያችኋለሁ። ልክ በምታዩት መልኩ ማለት ነው። እዚህ ጋር picture ጋር እንደምትመለከቱት በአንዳንድ ዲዛይኖች ጋር ሁለት upper ና lower MOSFET ኦች ከዛ በኋላ driver IC ከዛ ደግሞ coil ሊኖረን ይችላል ማለት ነው። እሺ፣ ያን ካልን በኋላ ቀጥታ ይሄ አሁንም ይወጣል። እዚህ ጋር coil ያገኛል። Output ጋር filter capacitor ኦች ይኖራሉ እዚህ ጋር ማለት ነው። ብዙ ጊዜ እነዚህ capacitor ኦች ያው output capacitor ኦች electrolytic ነው የሚሆኑት። Input capacitor ከዚህ በኩል ደግሞ የምናገኛቸው ሁሌም input ጋር ያሉት in parallel ሆኖ ምንድን ነው ceramic capacitor ኦች ነው የሚሆኑት እነዚህ። ይሄ ማለት ከ B plus section ኣችን ጋር የሚገናኙ ሴራሚኮች ናቸው። Output ጋር ደግሞ የምናገኛቸው ደግሞ electrolytic capacitor ኦች ነው በብዛት SMD ሆኖ electrolytic አሉ። እነዛን ነው ማለት ነው። ቀጥታ እዚህ ጋር 5 volt all window power ይወጣል ማለት ነው። ይሄን ይመስላል። ስለዚህ 5 ቮልት እና 3.3 ወይ ደግሞ 3 ቮልታችን በዚህ መንገድ ማወቅ እንችላለን ማለት ነው። ይህንን ቪዲዮ ያው ቦርድ እየቀያየርኩኝ በሌላም እንትን ያው ድጋሚ ልሰራላችሁ እችላለሁ። ትንሽ ለየት ባለ ቦርድ ደግሞ ማለት ነው። እሱንም እሰራላችኋለሁ ማለት ነው። በመቀጠል ማሳያችሁ የ RAM voltage ኣችን ነው። ዝቅ ስንል የ RAM ወይ ደግሞ DDR voltage የምንለውን፣ DDR ማለት double data rate ወይ ደግሞ VDD እንለዋለን። እዚህ ጋር የምትመለከቱት DDR፣ እሺ፣ DDR ወይ ደግሞ VDD voltage ኣችን አለ። እሱ እንዴት አድርገን trace እናድርግ የሚለውን ላሳያችሁ። Okay፣ አሁን ቅድም ስላችሁ የነበረውን እዚህ ጋር ማየት ትችላላችሁ። በ3.3 እና በ5 ቮልት ጊዜ ሁለት MOSFET እና አንድ driver IC ሊኖር ይችላል ያልኳችሁን በዚህ ማየት እንችላለን ማለት ነው። ጥሩ አጋጣሚ ነው በዛኛውም በዚህኛው ማየታችን። ስለዚህ አሁን ልክ ቅድም ላይ charging section ጋር እንዳልኳችሁ ሁሉ አሁንም basically ሶስት component ኦች አሉ እዚህ ጋር ማለት ነው። Basically አራት component እናድርጋቸው። የመጀመሪያው ዋናው driver IC የምንለው ማለት ነው። ይሄ driver IC ያስፈልገናል። ይሄ ከሌለ RAM voltage ኣችንም ሌሎች ቮልቴጆችም ላይወጡ ይችላሉ ማለት ነው። አይወጡም ማለት ነው። ስለዚህ ይሄ መጀመሪያው driver IC ያችን ነው። በመቀጠል MOSFET ኦቻችን አሉ። ሁለት MOSFET ነው። ሁሌም እንግዲህ pattern ኡን ተረዱት። የመጀመሪያው ነገር አንድ driver IC ይኖረናል። ሁሌም አንድ driver IC ያለን። በመቀጠል ይሄ driver IC ወደ gate፣ ወደ MOSFET ኦች gate ነው የሚሄደው። ስለዚህ እዚህ ጋር አንድ MOSFET ይኖረናል። ሌላ አንድ MOSFET ከታች ይኖረናል። ይሄ gate ነው። ሁሌም እዚህ ጋር የሚመጣው ነገር ይሄ gate ነው። ያ ማለት lower gate እና ይሄም ደግሞ upper gate ነው ማለት ነው። G1 እና G2 ልንለው እንችላለን። ሁለቱ እንደዚህ ይያያዛሉ። ከዛ እዚህ ጋር ደግሞ input ነው። ያ ማለት ቮልቴጃችን ማለት ነው፣ ወይ ደግሞ DC in የምንለው ማለት ነው። እዚህ ጋር out የሚወጣው ነገር ይኖራል። ያ ማለት በ coil አድርጎ እዚህ ጋር output ይኖረናል ማለት ነው። ይሄኛው ደግሞ ሁሌ ምን ይሆናል? Ground ይኖረናል ማለት ነው። ስለዚህ እዚህ ጋር ስንመለከት input ጋር እንደዚህ ceramic capacitor ኦች ይኖራሉ input ጋር ማለት ነው። Ceramic capacitor ኦች filter ተደርጎ ነው የሚገባው ማለት ነው። እዚህ ጋር input ጋር ይሄን እናገኛለን። Output ጋር ደግሞ electrolytic capacitor ኦችን እናገኛለን ማለት ነው output ጋር። ስለዚህ አሁን component ኦች በዋናነት ምንድን ናቸው? የመጀመሪያው driver IC የምንለው ነገር ይሄኛው IC ማለት ነው። ይሄኛው እዚህ ጋር የምትመለከቱት ይሄን ማለት ነው። በመቀጠል ሁለት MOSFET ኦች፣ ይሄኛው አንድ ይሄን ሁለት ብንለው ሁለቱ MOSFET ኦች ደግሞ አንደኛው ይሄ ነው፣ አንደኛው ይሄ ነው ማለት ነው። ስለዚህ አንደኛው ከምን ጋር ተገናኘ? Input ጋር ደግሞ ይሄኛው B plus ልንለው እንችላለን ማለት ነው። B plus ልንለው እንችላለን። ስለዚህ ይሄኛው B plus ማለት ቀጥታ የመስመር ተከትላችሁ ስትሄዱ ይሄው B plus ማለት ነው። በመቀጠል እዚህ ጋር input capacitor ኦች አሉ፣ ሴራሚክ ናቸው እነዚህ ማለት ናቸው። ይሄው እዚህ ጋር የምትመለከቷቸው እነዚህ ማለት ናቸው። እዚህ ጋር input capacitor። በመቀጠል ከዚህ በኋላ የመጀመሪያው MOSFET ገባ። ከዛ ይሄና ይሄ ደግሞ የተገናኙ ናቸው፣ እንደዚህ ይገናኛሉ። ይሄው ይሄ መስመር ማለት ነው። አንደኛው ያለ፣ በመቀጠል ደግሞ ይሄኛው አለ ማለት ነው። እንደዚህ ይሄኛው ደግሞ ከምን ጋር ተገናኘ? Ground ማለት ነው። ይሄኛው ground ማለት ነው። ከዛ ከመሀል ከሁለቱ መሀል ላይ ምን ይወጣል? ቮልቴጃችን ይወጣል ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ይወጣል ማለት ነው። እሺ፣ ስለዚህ working principle ኡ ይሄ ነው። ስለዚህ እዚህ ጋር ይሄው 19 ቮልታችን እዚህ ጋር መጣ። ወደ ምኑ ገባ? ወደ መጀመሪያው MOSFET ኣችን upper MOSFET ኣችን ገባ። በተመሳሳይ ይሄኛው driver IC ምን ይፈልጋል? አሁንም VCC voltage ይፈልጋል። ያ ማለት input voltage ይፈልጋል ማለት ነው። ገቢ voltage main voltage ኡ ወደዚህ መግባት አለበት። ካልገባ ሊሰራ ስለማይችል ማለት ነው። Okay፣ በመቀጠል እዚህ ጋር U gate የምትላለች፣ ያ ማለት upper gate ማለት ነው። U gate የምትላለች፣ እንደገና ደግሞ L gate የምትላለች 15 pin number 15 እና pin number 17 እንደምታዩት U gate እና L gate ይላል። Upper gate እና lower gate ማለት ነው። ስለዚህ upper gate የምንለው እዚህ ጋር ቀጥታ ይሄን ተከትለን ስንሄድ ይኸው እዚህ ጋር ስትመለከቱ ቀጥታ ወደ አራተኛው pin ነው። ቅድም ላይ እንዳሳያችሁ እንደ charging section ኑ አራተኛው ወይ ደግሞ gate ጋር ነው የሚሄደው። ይሄኛውንም ተከትለን lower gate ኡን ደግሞ ስንመለከት ወደ ታችኛው MOSFET ወደ lower MOSFET ኣችን አራተኛ pin ይሄዳል ማለት ነው። ይሄን ይመጣል። ስለዚህ ይሄን ሁለቱ drive ተደርገዋል። አሁን ከዛ በኋላ ምን ማድረግ ይጀምራሉ? ከዚህ ደግሞ 19 ቮልት ገብቷል። Switch ማድረግ ይጀምራሉ። Switch ሲያደርጉ ምን ይወጣል? ቮልቴጃችን ይወጣል። በምን ይወጣል? በ coil አድርጎ። ከ coil በኋላ ደግሞ ምን filter capacitor ኦችም ይኖራሉ። እዚህ ጋር ለምሳሌ filter capacitor አለ። እዚህ ጋር 1.35 ቮልቴጅ አለን ማለት ነው። 1.35 ቮልት አለን ማለት ነው። ይሄ ደግሞ የ DDR 3 L ወይ ደግሞ PC 3 L የምንለው RAM type ማለት ነው። ያ ማለት 1.35 ቮልት። DDR 3 ብቻ ከሆኑ ደግሞ 1.5 ቮልትም ሊወጣ ይችላል ማለት ነው። ስለዚህ 1.35 ቮልት እና 1.5 ቮልት RAM ጋር ልታገኙ ትችላላችሁ። DDR 3 ሁነው ሁሉ ማለት ነው። L እና L የሌላቸው አሉ። እሺ፣ ይሄን ካልን የ RAM ኣችን ይሄ ከሆነ በመቀጠል በመጨረሻ የምንመለከተው የ vCore section ኣችን ወይ ደግሞ የ processor voltage ኣችንን ማለት ነው። Processor voltage ኣችን ደግሞ ምን ይመስላል ወይ ደግሞ ይሄ vCore section የምንለው ምን ይመስላል የሚለውን ደግሞ አሳያችኋለሁ ማለት ነው። ስለዚህ አሁን የምገኘው page number 35 ነው። እንደምትመለከቱት ይሄኛው power CPU ይላል ወይ ደግሞ core voltage ማለት ነው። CPU core voltage ኣችን ያለበት sheet ጋር ነው ያለሁት ማለት ነው። ስለዚህ እሱንም በተመሳሳይ እንዴት እንደሚያወጣ አሳያችኋለሁ። ቮልቴጅ እንዴት እንደሚወጣ አሳያችኋለሁ ማለት ነው። Okay፣ ምንም የተለየ የተወሳሰበ ነገር የለውም። አሁን ከዚህ በፊት እንዳልነው ነው። ምንድነው ቻናሉ ሊበዛ ይችላል። አሁን እዚህ ጋር vCore section ስንል በብዛት የሚወጣው በሶስት ቻናል ነው። በሶስት ቻናል ነው ቮልቴጅ የሚያገኘው ወደ CPU የሚገባው ማለት ነው። ወደ CPU ከሚገባው ከሶስቱ ቻናል አንዱ ቻናል ሁሌ GPU እዛው CPU ውስጥ ስለሚገኝ ለ GPU የሚሄድ ቮልቴጅም አለ። እንደገና ደግሞ ለ processor ኡ የሚሄድም ቮልቴጅ አለ ማለት ነው። ስለዚህ ይችኛዋ VRM chip የምንላት አለች። ይቺ የምትመለከቷት ይችኛዋ VRM chip ትባላለች። ይቺ IC VRM chip voltage regulator module ማለት ነው። ስለዚህ ይቺ ነገር ብዙ እግር ያላት፣ ብዙ output ያላት እዛው processor አካባቢ ታገኛላችሁ። እንደዚህ አይነት IC ማለት ነው። እዚህ ጋር PU Z00 ትላለች። IC number ሯም እዚህ ጋር ተቀምጧል። ይችን ማየት ትችላላችሁ ማለት ነው። Okay፣ ይሄ ከሆነ በኋላ እንግዲህ አሁንም drive ነው የሚያደርገው፣ ሌላ ነገር አይደለም። ይሄም አሁን ለምሳሌ እዚህ ጋር zoom ላርግና ትንሽ ላሳያችሁ። Zoom ላርግና ላሳያችሁ። እሺ፣ እንደዚህ zoom ስናደርግ አሁን እዚህ ጋር እግሮች ጋር ስትመጡ፣ ከዚህ በኩል ስትመጡ ለምሳሌ ይኸው U gate ይላል እዚህ ጋር፣ ለምሳሌ L gate ይላል እዚህ ጋር፣ ለምሳሌ L gate one ይላል እዚህ ጋር፣ ለምሳሌ U gate one ይላል እዚህ ጋር ለምሳሌ። ያ ማለት አሁን ይሄኛው ወደ ለምሳሌ እዚህ ጋር phase gate ይላል፣ phase የሚለው phase gate። ስለዚህ እነዚህ ነገሮች አሉ። አሁን በዋናነት እንግዲህ U gate L gate ከተባለ lower gate upper gate ማለት ወደ MOSFET ኦቻችን የሚሄድ ማለት ነው። ስለዚህ አሁን እዚች ጋር አንዷን እግር አንዷን pin እንከተልና እንሄድ እስኪ። ለምሳሌ U gate ይላል እዚህ ጋር፣ ለምሳሌ U gate ይላል። U gate የሚለውን ይኸው U gate 1 1 የሚል ተርሚናል አለው። እሷን እንመልከት እስኪ። እሺ፣ ስለዚህ እዚህ ጋር የምትመለከቱት አንድ chip አለን። ይሄ ማለት U gate 1 1 የምትለው እዚህ ጋር ይሄ all in one ይባላል። በነገራችን ላይ እንደዚህ አይነት ሲሆን all in one፣ ያ ማለት አሁን አንዳንዴ ሶስት ቻናል ካለ ለሶስቱ ቻናል ስድስት MOSFET ሊኖረን ይችላል። ስድስት MOSFET ወይም ደግሞ ተከፋፍሎም እንደዚህ ሊሆን ይችላል ማለት ነው። አሁን ይሄ SOC system on chip VCC voltage የሚል እዚህ ጋር አለ። ለምሳሌ ይሄኛው U gate 1 1 ይሄው እዚህ ጋር ገባ። U gate 1 ም በዚህ በኩል አብሮ ይገባል። CPU B plus የሚል እዚህ ጋር አለን። ስለዚህ ይሄ all in one ነው ማለት ነው። አሁን ለምሳሌ እዚህ ጋር እነዚህ gate ኦች ከገቡ በኋላ አሁን በዚህ በኩል output ኣችን እናየዋለን። ይሄ phase ይሄን ስንመጣ እዚህ ጋር ስትመለከቱ SOC VCC ይላል። ያ ማለት ይሄ መስመር ተከትለን ስንመጣ እዚህ ጋር ማለት ነው። ልክ ቀጥታ እዚህ ጋር D2 S1 የምትለዋ ጋር pin number 9 ጋር ትወጣለች ማለት ነው እቺ ነገር። ስለዚህ system on chip VCC voltage ኣችን በዚህ በኩል ይወጣል ነው። አሁን ይሄኛው እንደ board design ኡ ይለያያል። አንዳንዴ ምን ሊሆን ይችላል እንዳልኳችሁ ስድስት MOSFET ታገኛላችሁ እና ሶስት coil ታገኛላችሁ ለሶስቱ ቻናል ማለት ነው። አንዳንዴ ደግሞ እንደዚህ all in one ከሆነም ሰብሰብ ብሎ በአንዴ ልታገኙ ትችላላችሁ። ሌላ ደግሞ እዚህ ጋር አለ VNN voltage፣ system on chip VNN voltage አለን። አሁንም ልክ እንደ ቅድሙ አይነት ማለት ነው። እንደ ቅድሙ አይነት ታገኛላችሁ። U gate 1 1፣ U gate G1፣ boot gate ምናምን እያለ እዚህ ጋር ይመጣል። ይሄው እዚህ ጋር output ኣችን pin number 9 ጋር IC number ይቻለች PQZ 03 የምትለው ወይ ደግሞ እዚህ ጋር ቁጥሩ አለ ማለት ነው part number ኡ። ከዛ ይሄኛው ቀጥታ ወደ የት ይገባል? SOC VNN voltage። ስለዚህ VCC voltage አለ፣ VNN voltage አለ ማለት ነው። እነሱ የሁሉም የምንድን ናቸው? V core voltage ኦቻችን ናቸው ማለት ነው። ስለዚህ ይሄንን ታገኛላችሁ። ይሄኛው core voltage ኦቻችን የምንለው ይሄን ይመስላል ማለት ነው። ሁለት ቮልቴጆችን ማለት ነው በዋናነት። አሁን ይሄኛው ያው እንዳልኳችሁ ይለያያል። አንዳንድ ቦርድ ጋር ሶስት ቻናል ታገኙና ሶስቱ ወደ CPU ቀጥታ የሚገባው ማለት ነው። ሶስት መስመር ታገኛላችሁ። ለሶስቱ ሶስት coil፣ ስድስት MOSFET፣ አንድ driver IC ለሁሉም ማለት ነው። ያ ማለት እቺ VRM chip ያልኳችሁ አትለይም፣ ሁሌም አትቀየርም። አንድ chip ነው የምትሆነው። ግን MOSFET ብዛቱ እዚህ ጋር ሁለት ነው ያለ፣ አንዳንዴ ደግሞ ስድስት ልታገኙ ትችላላችሁ ማለት ነው። ይህን ይመስላል። ስለዚህ ይህንን ካልን የዛሬውን ቪዲዮ በዚህ ልናበቃ ነው ማለት ነው guys። ምንድነው የምናደርገው ቀጣይ ላይ ይህንን ያሳየኋችሁን ነገር በ schematics ያሳየኋችሁን trace ያደረግነውን ነገር ማለት ነው ቀጥታ በቀጣይ ቪዲዮ multimeter ኣችን ይዘን ቦርዱን ይዘን አሁን ያለውን ነገር በቀጥታ እንዴት ቮልቴጅ እንደሚወጣ የቱ ከየቱ ጋር እንደተገናኘ እዚህ ያለውን ነገር practically ደግሞ እዛ ጋር አሳያችኋለሁ ማለት ነው። እስከዛ እናንተ ይህንን ነገር ተለማምዳችሁ በደንብ አውቃችሁት እንደምትመጡት ተስፋ አድርጋለሁ ማለት ነው። በቀጣይ ቪዲዮ በቅርቡ part two ን እለቅላችኋለሁ የዚህም ማለት ነው። Actual ቦርዱ ጋር እየለካሁኝ እንደጠቀማችሁ ቪዲዮ ተስፋ አደርጋለሁ። እዚህ ጋር አስተያየት ካላችሁ፣ comment ካላችሁ፣ ጥያቄ ካላችሁ ብታሳውቁኝ ብትጽፉልኝ እኔ ለሱ ማብራሪያ የምሰጣችሁ ወይ ደግሞ ቪዲዮ የምሰራላችሁ ይሆናል ማለት ነው። ቪዲዮው ግን ለሌሎችም እንዲደርስ share አድርጉልኝ። እንዲሁም ደግሞ ቪዲዮ like እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። እስከ ቀጣይ ቪዲዮ መልካም ጊዜ። ቻው።